ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors.org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።
ተመልካቾች፣ ኔትወርክ እንትን የድምፅ አልገባንም ነበር። ተመልካቾች፣ እንደምን ቆያችሁ? በሳተላይት እና በዩቲዩብ የምትከታተሉ ክቡራት ተመልካቾቻችን፣ ወቅታዊ ጉዳይ ዝግጅታችን አሁን ጀምረናል። አብራችሁ እንድትቆዩ ከወዲሁ ግብዣችን እናቀርባለን። አዲስ ዓመት ነው። እንኳን ለ2018 የኢትዮጵያ ወይም የግዕዝ ጊዜ አቆጣጠር በሰላም አደረሳችሁ አደረሰን ማለት እንወዳለን። የሰላም፣ የእድገት፣ ሁሉም ነገር ተቻችሎ የሚኖሩበት ሀገር እንዲሰጣችሁ ምኞታችን እንገልጻለን። ተመልካቾች፣ በዛሬ ወቅታዊ ጉዳይ ዝግጅታችን የምንዳስሰው ትላንት የቀሩን አንዳንድ ጉዳዮች አሉ። የህዳሴ ግድብን በተመለከተ የምንዳስሰው ጉዳይ አለ። የህዳሴ ግድብ የቀረን ጉዳይ አለ። አብይ አህመድ ያስለቀሰው ጉዳይ አሁንም በርካቶች እየተተነተነ ነው። አላለቀሰም፣ ሙቀት ነው። የጉባ ሙቀት በጣም 40 ምናምን ዲግሪ ሙቀት ነው። እና ዝም ብሎ ለማስመሰልም ተመልካቾችን በሙሉ የእሱን ፎቶ እንትን አድርገው ካሜራ ሲጠገብ አጠገብ ሲሆን እዚህ አካባቢ ላብ ነው የሚያሳየው እንጂ አይደለም ለቅሶ አይደለም ይላሉ። አይ አልቅሷል፣ ለኢትዮጵያ ያለው ፍቅር እየገለጸ ነው። ሌላው ደግሞ ምን እያለ ነው እነግራችኋለን። የአብይ የ4 ኪሎ ዘመን በ2018 ጉዳይ ወደ እናንተ እናደርሰዋለን። መከላከያ አካባቢ ትንታኔ፣ ከባድ ትንታኔ እየተነተኑ ነው። ከባድ ትንታኔ ትግራይና ኤርትራን በተመለከተ እና አጠቃላይ በ2018 ብልጽግና ሊያደርገው ያሰበውን ጦርነት በተመለከተ የአብይ አህመድ ለቅሶ ለህዝብ መቀስቀሻ ሊጠቀምበት ፈልጎ ነው እያሉም የቀሰቀሱ ይገኛሉ። ስለዚህም እነግራቸዋለን ተመልካቾች። ለማ መገርሳ ዋቆ የቀድሞ የኦሮሚያ ክልል ርዕሰ መስተዳድር የመከላከያ ሚኒስትር የነበረው፣ ያው ሁላችሁም የምታውቁት ነው። ስለሚፈሰው የኢትዮጵያውያን ደም፣ ስለምታለቅሰው የኢትዮጵያ እናት ጉዳይ ማሰብ በጋራ መነጋገር አለብን የሚለው እሱም ወደ ፖለቲካ ያው እየተቀላቀለ እንደሆነ የሆነ ፍንጭ የሚያሳይ ወደ ሁለተኛው አካባቢ ፓራግራፉ ገልጾታል። እኖ ስለ እንኳን አደረሳችሁ መልእክትም የሁላችሁም የኢትዮጵያውያን ጥረትና አስተዋጽኦ የተደረገበት ነው ብሏል። አብይ አህመድ የማይወደው ቋንቋ ነው ለማ መገርሳ የተጠቀመው። ጀነራሉ ሀጫሉ ሸለሞ ትላንት ሰራዊት ሲያስመርቅ ውሏል። ሰራዊት ሲያስመርቅ እሱ ደግሞ ያው ህዳሴ ግድብ ስትገነባ ውላለች ኢትዮጵያ፣ እሱ ደግሞ እሱ ወታደር ሲያስመርቅ ውሏል። እነዚህ ጉዳዮች ወደ እናንተ እናደርሳለን። በርካታ ጉዳዮች አሉን። የአሜሪካ መንግስትም ለኢትዮጵያ ያው እንደ መርዶም መቁጠር ይቻላል። ለበርካታ ዓመታት ወደ ኢትዮጵያ ሲያደርገው የነበረ አገልግሎት፣ በርካታ አገልግሎቶች፣ በተለይ ደግሞ የምነግራቸው ወደ ኋላ አካባቢ የ security ጉዳይ፣ የኢትዮጵያ security ጉዳይም ጭምር ቁልጭ አድርጎ አሳይቷል። ጋምቤላ ሙሉ በሙሉ የማይከድበት የኢትዮጵያ ክልል ሆኗል። ጋምቤላ ሙሉ በሙሉ ወደማይካሄድበት እንዳትሄዱ ብሎ ዜጎች የተከለከሉበት ክልል ሆኗል። ስለዚህ ዩቲዩብ ላይ ያላችሁ subscribe አድርጉ፣ subscribe አድርጉ፣ ሚዲያችሁን አሳድጉ። በ2018 ሚዲያችሁን ደግሞ የበለጠ እንዲያድግ፣ ተደራሽ እንዲሆን ደግሞ የበለጠ እንዲሆን የሁላችሁ አስተዋጽኦ ያስፈልገዋል። ሚዲያችሁን ደግፉ። በተለያየ መንገድ ዩቲዩብ live ላይ ለምትገኙ የ super chat፣ super sticker active ነው። Zelle Cash App ቁጥር active ነው። በተለያየ መንገድ ሚዲያውን ደግፉ፣ አበረታቱ። በሳተላይት ለሚከታተሉ ተመልካቾች እንዲደርስ ድጋፍ ያስፈልጋል። አሁን ዛሬም ጉንፋን ትንሽ ያው እንደ ገና አልተሻለኝም እና ትንሽ ከእናንተ ጋር ቆይታ አደርጋለሁ። በዚህ አጋጣሚ ይቅርታ ጠይቃለሁ። የአብይ የ30 ቢሊዮን ኢንቨስትመንት ጉዳይ ብዙ ሰው ትኩረት የሰጠው ይመስለኛል። የውሸቱ ዲግሪ ማለት ነው። ሰውየው ሲቀጥፍ ሲቀጥፍ 30 ቢሊዮን ዶላር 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 ይላል። እዚህ ላይ 1.5 ሚሊዮን ቤቶች በ5-6 ዓመት አለ። በሚቀጥሉት 5-6 ዓመታት 1.5 ሚሊዮን ለኢትዮጵያ ስንት ስንት ይደርሷል? ትግራይ፣ አማራ ክልል፣ ሶማሌ ክልል፣ አዲስ አበባ፣ ጠቅላላ አዲስ አበባ እንኳን 1.5 ሚሊዮን ብትገነባለት የሚቀጥለው 5-6 ዓመት አይበቃውም። ኮንዶሚኒየም ቅርጥፍ አድርጎ እየበላ 40-60 የሚባለው ፕሮጀክት የዲያስፖራ ገንዘብ 20 ምናምን ሺህ ዶላር በዛን ሰዓት የነበረው በዶላር አስገባ ተብሎ 100% የከፈለ ቅድሚያ ይሰጠዋል እየተባለ፣ ከዛ አይ የምን 100% ነው፣ 40 ከቆጠበ ሁሉም መግባት አለበት ብሎ እና አዳነች አቤቤ አዲስ ሕግ አውጥተው ለዘመዶቻቸው እንትናቸው አረጉ፣ ለካድሬዎቻቸውም ጭምር። አሁን 40-60 የሚባል ቤት የለም። 20-80 የሚባል ቤት የለም። 90-10 ምናምን የሚባል ቤት የለም። ይሄ ሁላ ቢሊዮን ገንዘብ የተዋጣ ገንዘብ አለ። አዲስ አበባ ያለው ህብረተሰብም ከየትም ከየትም ተበድሮ ያለችውን ነገር ቆጥቦ 40 60 100% ከከፈልኩኝማ ያኔ 400 ይሁን 500 ሺህ ምናምን ነበር፣ እሷን ቆጥቤ ቶሎ ይደርሰኛል ብሎ ከዛ በኋላ መንግስት ለውጥ መጣ። 2005 ነበር ቁጠባ የተደረገ። አሁን 2017 ነን። 2005 የመጨረሻው ነው የምለው፣ 2005 ይመስለኛል የነበረው ቁጠባ። ከዛ ጠፋ። ስለ ኮንዶሚኒየም ጉዳይ ምንም ሳይናገር በሚቀጥሉት 5-6 ዓመታት ይሄን ያክል እንገነባለን። በሀገር ደረጃ 1.5 ሚሊዮን ቤት ማለት ምን ማለት ነው? እነዚህ ቤቶች በነገራችን ላይ እነ ኦቪድ የሚገነቡትም ጭምር ታሳቢ ተደርጎ ነው። Mind you፣ ኮንዶሚኒየም እያለን አይደለም ሰውየው፣ ኮንዶሚኒየም እያለን አይደለም። በየሐዋሳ ለስንት ዜጎች ሰጣችሁ መሬት? 140 ይሁን 70 ካሬ ለስንት ዜጎች ሰጣችሁ? 100,000፣ ይኸው 100,000 calculate ይደረጋል። እንደዚህ እንትን ሰጥተናል መሬት እንኳን ገንባ ተብሎ የሚሰጥ፣ ጋምቤላስ እንደዚህ፣ አሶሳስ እንደዚህ፣ ይሄ calculate ተደርጎ 1.5 ሚሊዮን ሰጠው ነው የሚለው። በአዲስ አበባ ኮንዶሚኒየም ግንባታ የሚባል የለም፣ አይደረግም። የሰማነው ጉዳይ ነው። በብልጽግና ዘመን አዲስ አበባ የሚሰራ አይደለም። Outsource አድርጌዋለሁ በቀላል ቴክኖሎጂ፣ እነ ኦቪድ የመሳሰል በቀላል ቴክኖሎጂ የኮሪያ style አለን ምናምን ብሎ ዮናስ፣ ይሄ ሰውዬ የኦቪዱ ሰውዬ ቀላል ሰው እንዳይመስላችሁ። በጣም ብዙ ታሪክ አለው ወደኋላ። ምንም ያልነበረው ኔፓ ዱባይ 2013፣ አሁን በቅርብ ጊዜ በትግራይ ጦርነት ጊዜ 2013 2014 ዱባይ ዝም ብሎ አንድ ተራ የነበረ ሰው አዲስ አበባ ጠርቶ ምን ምን እንዳደረጉ ከእህቱ ጋር፣ ማናት የቴነች ነች ማን የምትባለው እህቱ ጋር እንትን አድርጎ አንዱ management አድርጎ እንዴት አድርጎ ግንኙነታቸው። ዮናስ ያው ኢኮኖሚክስ ዲግሪ ተመርቅ ያለው ነው የሚለው፣ ጎንደሬ ነው፣ ጎንደሬ ነኝ ይላል። ከዝናሽ ጋር በጎንደሬ ምናምን ምናምን መቀራረብ ይፈልጋል። ምንም ነገር የለው። ውርስ እንኳን ወርሻለሁ እንዳይባል እንኳን አባቱ በኃይለ ሥላሴ ጊዜ ሚኒስትር ነበሩ። ሚኒስትር ቮልስዋገን ማንም ሰፈራቸው የምትታወቅ አንድ ቮልስዋገን ማንም ሰው የ class እንኳን ዝም ብሎ moderate የሆነ ተራ እንትን እንኳን ሲኖረው የነበር ከቤተሰብ እንኳን ወርሻለሁ ማለት የማይችል ነው። አሁን በ500 ሺህ ብር construction ጀመርኩኝ፣ ኦቪድ የሚባል ጀምሬ ሄጃለሁ የሚለው። ነገራቸው ኦቪድ የሚባለው አሁን የአሁን ስም አይደለም። ድሮ በኢህአዴግ ጊዜ ኦቪድ የሚባል የሆነ ነገር ጀምሮ ከስሮ ጥሎት ሄዶ ነበር። ከስሮ ዝም ብሎ ምንም ብዙ ሰው አያውቀውም። ኦቪድ የሚባለው አሁን አዲስ ስም እንዳይመስላችሁ፣ ተሰርዞ እንትን አድርጎ ኦቪድ የሚባለው እንደገና ነው reinstate ያደረገው። የሰማሉ ከንግድና ሚኒስቴር document ማምጣት ይቻላል። ከንግድና ኢንዱስትሪ ሚኒስቴር አለው እንትኑ document ኡ። የነዚህ አሁን በኢትዮጵያ ቁልፍ ቁልፍ የሚባል ፒያሳ የሚያክል ምርጥ ምርጥ ቦታ ላይ ቤት እንደፈለጉ ተከፋፍለውት ያለው የአዲስ አበባ ቤት ይሄ ተገንብቶ calculate ተደርጎ ይሄን ያክል ቤት ለሚቀጥሉ 5 ዓመታት ምናምን ገንብተናል ተብሎ የሚደረግ ነው። አብይ አህመድ ግን በኢትዮጵያውያን ቀለደ። የኢትዮጵያ ሕዝብ እየጠበቀ ያለው ኮንዶሚኒየም መቼ ይደርሰኛል፣ የቆጠብኩት ገንዘብ እንደሆነ ሞቷል አይደል? የኢትዮጵያ ገንዘብ ሞቷል። የዛሬ 12 2005 የነበረው ለምሳሌ 500 ሺህ ከቆጠበ ወይ 400 ሺህ ከቆጠበ፣ 300 ሺህ ከቆጠበ የዛሬ 12 13 ዓመት ማለት ነው።
ነው፣ 15 ዓመት ወደ 12 ዓመት ማለት ነው። 13 12 ዓመት ይሄኔ የነበረው የገንዘቡ power፣ purchasing power የገንዘብ purchasing power ስንት ነበር? ትልቅ ግዙፍ ነበር። አሁን ምንድነው የኢትዮጵያ ብር ማለት ምንድነው? ናይራ ማለት ነው። የናይጄሪያ ናይራ ከዛ በታችም ነው። ዝም ብሎ በቃ ተራ ብር ነው። ስለዚህ የያኔ 300 ሺህ የአሁኑ 300 ሺህ ማለት ምን ማለት? የአሁኑ 300 ሺህ ማለት 200 እንትን ነች። 300 ሺህ ምን ማለት 2000 ዶላር ማለት ነች። አሁኑ እንዲያውም ከዛ በታች ነች። ከ2000 በላይ፣ ከ2000 ዶላር በታች። ያኔ ግን 400 ሺህ 300 ሺህ ማለት ያኔ ወደ 20 ሺህ ዶላር ነበር። Calculate ማድረግ ይቻላል። በኢትዮጵያ ብር ይሄን ያክል ትከፍላላችሁ፣ በዶላር ግን 20 ምናምን ሺህ ዶላር ትከፍላላችሁ የተባለ የኢትዮጵያ ዲያስፖራ ለ40 60 ቤት ክፈል እየተባለ ነበር። 20 ምናምን ሺህ ዶላር ነበር። 20 ምናምን ሺህ equivalence ያኔ 400 ሺህ ወይ 380 ሺህ አካባቢ ነበር። 385 ሺህ ነበር equivalence። ይሄ ገንዘብ የት ገባ? ብሩ አሁን ልውሰድ ቢል ምንም ሞቷል ብሩ አይደል? አረብ ሀገር ሸቅሎ፣ ውጭ ሀገር ሸቅሎ፣ ሽንት ቤት ጠርጎ ያሰባስበው አስተማሪ ነኝ ከዚህም ተበድሮ 20 80 40 60 ቆጥብ ያለው ሲል ነበረው የት ገባ? ካድሬ በላው፣ አክቲቪስት በላው፣ TikToker በላው፣ YouTuber በላው፣ ብልጽግና የሚባለው በሙሉ አጋስስ በላው፣ ሹመኛ በላው። መጨረሻ ላይ የኔፓል የትላንትና አይታችኋል። የ corruption እንትን የሚኒስትሩ የአህመድ ሽዴ ጓደኛ ማለት ነው፣ የገንዘብ ሚኒስትሩ እየጠበጠቡ አስፋልት ላይ እንትን እንዲያደርጉት አያችሁት አይደል? ጊዜ ሲመጣ እንደዛ ነው የሚሆነው። በህገወጥ መንገድ የተበላ ቤትም ይሁን ምናምን ይሁን ወደ ህግ አገር ሲሰፍን ምን ሊያጋጥም እንደሚችል መገመት ይቻላል። ለማንኛውም ይሄ እንደ መግቢያ እናድርገውና 30 ቢሊዮን ዶላር ያለበት የኢትዮጵያ ዝም ብዬ እንደ 1.5 ሚሊዮን ቤቶች እንገነባለሁ ሲል ብዙ መሰለው ወይ? ኢትዮጵያ ብዙ ሰው ቀለደበት። እንዲህ ብዙ ሰው ሲጎርር ሲጎርር ነበር ሰውየው። 1.5 ቢሊዮን ቤት ነው ምን ለማለት ፈልጎ ነው ወይ 15 ሚሊዮን ለማለት ፈልጎ ነው ብለው ሰው በጣም ገረመው። 15 ሚሊዮን ቤት ለኢትዮጵያ ምንም አይደለም። ቢገነባ እንኳን ይገነባል ብንል እንኳን አንደኛ አይገነባም፣ ሁለተኛ ለሪል ስቴቶች የሚገነቡት ነው። ይሄ ቁጥር የነገረን ይሄ ያረጋገጥነው ነው የምነግራችሁ። የሪል ስቴቶች እነ ኦቪድ የሚገነቡት ቆጥሮ ነው። መንግስት የሚገነባቸው መንግስት አይገነባም። Outsource አድርጌያለሁ ብሎ ያምናል። በፍጹም እዚህ ውስጥ አይገባም። ገንዘቡ ተበልቶ ቁጭ ብሏል። Nuclear plant፣ ኒውክሊየር ለሰላማዊ ጉዳይ፣ ለሕክምና፣ ለ energy፣ ለኤሌክትሪክ ምናምን አይደል? አሜሪካ አብዛኛው እንትኗ እንትን ነው፣ የ nuclear plant ነው። ከ nuclear plant የሚወጣ ነው። Nuclear energy ነው። ኢትዮጵያ አሜሪካ አብዛኛው አሉ እንደ ትልቅ dam አለ፣ እንደ ቬጋስ ያለው ምናምን አይነት አለ። እውነት ነው። ከካናዳም ትወስዳለች ምናምን፣ ግን አብዛኛው እንደዛ ነው። እና የኢትዮጵያ Airlines ደግሞ የኢትዮጵያ Airlines 10 ቢሊዮን ባለፈው ሰማን እኮ። 10 ቢሊዮን የማን ነው? የአፍሪካ Development Bank ነው። ብድር ነው፣ ብድር ነው። ይሄ ገና ገና ለሚመጣው ነው። Already የናይጄሪያዊው ሰውዬ የአፍሪካ Development Bank የነበረ ናይጄሪያዊ 500 ሚሊዮን ብር እሱን ኮሚሽን ወስደዋል ነው የሰማነው ከምንጮቻችን። እንደ ደላላ act አድርጎ ሰውዬ አስረክቦ ሄዷል። ለሞሪታኒያው ዜጋ አስረክቦ ወጥቷል ሰውዬ already። እና እንደ መሀል ላይ እንደ ዳንጎቴንም ጭምር ጓደኛ ስለሆነ ከዛ እችን ደላላ ሰርቶ ኮሚሽኑም ተቀብሎ ላፍ ብሎ ሄዷል ነው የሰማነው። 500 ሚሊዮን አብይ ተረክቧል። ሌላው የአፍሪካ ሁሉም የአፍሪካ Development Bank ነው። የኢትዮጵያ አየር መንገድ ደግሞ የራሱ ጉዳይ ነው። የኢትዮጵያ አየር መንገድ manage የሚያደርግበት የራሱ ነው። ከኢትዮጵያ እንትን ጋር የሚገናኝ አይደለም። ይሄ 10 ቢሊዮን ነው። እዚህ 30 ቢሊዮን ያለበት ጉዳይ ነው። እሱን ለማናገር ጥቂት ሳምንታት በኋላ የጋዝ ፋብሪካ ነዳጅ ምናምን እናወጣለን። ማዳበሪያ ፋብሪካ ባለፈው የዳንጎቴ ማለት ነው። ኩራዝ ስኳር ፋብሪካ ነው። ኩራዝ ነው የሚባለው መሰለኝ። እሱ አይደለ ሰጥቶታል፣ ለዳንጎቴ ሰጥቶታል። በገንዘብ መስጠት ስለማይችል ኢትዮጵያ ውስጥ የሚሸጠው ማዳበሪያ በብር ስለሆነ በዶላር መንዝሮ መስጠት ስለማይችል እንካ ውሰደው ብሎ ሙገር ሲሚንቶ ፋብሪካም በ percent 40% ወይ 60% ውሰደው፣ ያ ስኳር ፋብሪካም ኩራዝ ስኳር ፋብሪካ ሙሉ በሙሉ ውሰደው ብሎ እቃ እየሸጠ ነው። ንብረት የሀገሪቱ ንብረት እየሸጠ ነው። እና ማዳበሪያም እንገነባለን ያለው እሱ ነው። በ5 ዓመት 30 ቢሊዮን ምናምን ያለበት። እስቲ ዘና እናርጋቸው። አመት በዓልም አይደል አዲስ ዓመትም አይደል ትንሽ compile አደረግንላቸዋለን።
በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
I come before you today to tell you that the world shall kneel before our great nation. We are 2 months away from enriching weapons grade uranium to be used for peaceful purposes.
ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል።
የድፍድፍ ነዳጅና የተፈጥሮ ጋዝ ፍለጋ ውጤት ማስገኘቱንም ተናግረዋል።
ነገ የምንጀምረው መስከረም የምንዘረጋውም የ natural gas pipeline ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል import substitute ስለሚያደርጉ ለዚያ የምናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል።
በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። በድምሩ ሹክረን።
እንግዲህ መጨረሻ ላይ በድምሩ ያው 30 መሆኑ ነው። በነገራችን ላይ ምንድን ነው ሽኩረን አለ መጨረሻ ላይ ሰማችሁ ተመልካቾች። ይሄ አረብ ሀገር እኮ አይደለም ያለው፣ ኢትዮጵያ ምድር ላይ እኮ ነው ያለው። ኢትዮጵያ ምድር ላይ ሆኖ ያው ሽኩረን ይላል። ያው አበሻ ነው የምታዩትም አበሻ ነው ልጁ። በምን ቋንቋ በምን ስሌት ሽኩረን ሊለው ይችላል? ይሄ ስታዩት በድምሩ ብሎ ያው 30 ቢሊዮን ያለው ችግር የለውም። የሰውየው ብቃት፣ የሰውየው የማደናገር ብቃት ከባድ ነው። የምር በጣም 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 ከባድ ነው። ይሄን ተመልካቾች አንድ ጉዳይ አለን ከዚህ በኋላ። የአባዱላ ሰማችሁት? አባዱላ ገመዳ፣ አባዱላ ገመዳ ይሄን መንግስት ቶሎ ደግፎ አለ። ሁሉም እየወጣ ነው ከጓዳ። ለማ መገርሳም ከጓዳው እየወጣ ነው። ወደ ትግሉ የሚቀላቀል ይመስላል። Hint ሰጥቷል። ሰምተናል። ጭምጭምታም አለ። መውጣት አለበትም። እመለስበታለሁ ወደዛ ጉዳይ። የህዳሴ ግድብ ሲነሳ መሀል ላይ አመት በዓሉ ስለሆነ እንደ መዝናኛ ነው። ዛሬ ያው እንደ አላዲን the dictator ያው ታችተል for peaceful purpose ምናምን እያለ እየሳቀ እያሸፈ፣ አብይ አህመድም እንደዛ ነው። ለሰላማዊ ጉዳይ ነው። ኢራን ዝም በይ አትፍሪ፣ እስራኤል ሆይ አትፍሪ፣ አሜሪካ አትፍሪ፣ ራሽያ አትፍሪ፣ North Korea አትፍሪ፣ ለሰላማዊ ነው እና የህዳሴ ግድብን የሚያክል ግዙፍ ነው የምንገነባው ነው እንደዛ ነው የሚለው። 2018 እኮ ነው፣ 4 ኪሎ እቆያለሁ ነው፣ 4 ኪሎ እቆያለሁ ብሎ ለሚቀጥለው 5 ዓመታት ምናምን እንደዚህ አይነት እገነባለሁ ይላል። እና አብይ የሚያጨበጭብም አለ። በነገራችን ላይ ማን ቀድሞ አጨበጨበ? እዚህ ጋር ተመልከቷቸው። ሴቶች በተለይ ከፊት ለፊት የሚያሰልፋቸው ሴቶች አሉ። የሚያጨበጭቡ ጥቂት ነው። በነገራችን የሚያጨበጭቡ ስለሚታወቅ አብይ ቱልቱላ እየዋሸ እንደሆነ ያውቃሉ። ግን ፊት ለፊት ስለሆኑ ዞር ብሎ ሰው ያያል፣ ሰው ያያል። ማን አጨበጨበ፣ ማን ዝም አለ ምናምን ሪፖርት ይደረጋል። በኋላ እኮ ይሄ እኮ ፕሮፓጋንዳ ይመስለዋል ሰው። ይሄ ውሸት፣ ይሄ ዝም ብሎ እንደ ሚዲያ ላይ እንደ አብይ ስለ አብይ ስለመጥላት አለመጥላት ምናምን ይመስለዋል። የምር ነው። አብይን የሚነግሩ እንደዚህ አይነት ሪፖርት የሚያደርጉ ሰዎች አሉ። አጠገቡ ሄዶ ማን ምን አደረገ ብሎ ሄዶ የሚሰጡ ሰው እችን ታክል እችን ታክል የሆነ በትንሽ ነገር ነው የሚያኮርፋቸው እና ቶሎ እርምጃ የሚወስድባቸው። ምንም ነገር እንከን እንዲገኝባቸው አይፈልጉም። እንከን እንዲገኝባቸው አይፈልጉም። አሉ ፊት ለፊት ሙፈሪያት በለዋቸው ሌሎቹ አሉ። ሚስኪን ሚስኪን አሉ። ጊዜ ጣላቸው፣ ጊዜ ጣላ እኔ ጊዜ ጥሏቸዋል ብዬ ነው የማስበው። ምን ቆፍጠን ያለ መሪ ከነመለስ ጋር የሰሩ ሚኒስትር ነበረች አይደል? ሙፈሪያት ሚኒስትር ነበረች ገና ወጣት እያለች ከመለስ ጋር ካቢኔ አባል ሆና ከአብይ ጋር የካቢኔ አባል ሆና ቁጭ አለች። ከምር ቀላል አይደለም ይሄ እኮ። ከመለስ ጋር ሰርቶ ከኃይለማርያም ጋር ቀጥሎ ከአብይ ጋር 7 ዓመት 7 8 ዓመት እንደዚህ ማንም እንደ ማንም መጫወቻ ሆኖ መቀጠል እኮ ቀላል አይደለም። ይሄ ይጠይቃል እኮ፣ ህሊና መሸጥ ይጠይቃል እኮ። በዚህ ዘመን አዲስ ዓመት ነውና የምንመኝላችሁ አንድ ልጅ አንተ እኮ ፈጣሪ ተመስገን አትልም አለኝ። አንድ ልጅ እንዴት ስለው እንዴ እኔ እኮ ተመስገን ስትል ጤና ሰጥቶሃል ምናምን ጤነኛ ልጆች አሉ ጥሩ ቤተሰብ አለ ምናምን ምናምን እንዲለኝ እኮ አይደለም። እሱ ብዙ ሰው የሚመኘው እሱ አይደል ጤና ምናምን ነው የሚመኘው። እና በአቋምህ ህብረተሰብን እያገለገልክ ነው። ለቆምክለት ዓላማ ቀጥ ብለህ እንደዚህ ወዲያ ወዲህ ሳትል ለምናምን ለጥቅማ ጥቅም ሳትገዛ ቆመሃል እንደዚህ ብሎ እና ሰው እኮ ዳንኤል ክብረትም ይሆናል እኮ አለኝ። እና እንኳንም ከዳንኤል ክብረት አይነት እንደመሆኑም አዳንከኝ ፈጣሪ ብለህ እኮ መጸለይ አለብህ አለኝ። ከምሬ ነው። እኔ አመሰግነዋለሁ። እንደ ቀልድ ነው ዋትስአፕ ላይ ላከልኝ። ዳንኤል ክብረትም እኮ መሆን ትችላለህ እኮ ምን ይታወቃል አለ። ሰው ነዋ። ዳንኤል ክብረት እኮ ሰው ነው። ጥሩ አስተዳደግ ቢያድግ ኖሮ ጥሩ የሆነ በጥሩ ነገር ቢቀረጽ ኖሮ እኮ ዳንኤል ክብረት እኮ አሁን ያለበት ሰው አይነት መሆን አይችልም። እና ዳንኤል ክብረትም የመሆን probability ነበረ። እንደ ሰው ነኝና የመሆን probability ነበረን ማለት ነው። እያንዳንዳችን 135 ሚሊዮን ህዝብ ዳንኤል ክብረት የመሆን እድል ነበር። Probability አምልጠዋል። ተመስገን ማለት ነው። የ2018ም ከእንደዚህ አይነት ጥቃቅን የሚመስሉ ግን ግዙፍ የሚባሉ ምረቃዎች አሉ። Blessing ናቸው እነዚህ። እስቲ ዘና እናደርጋችኋለን። የ2018 መግቢያ ነው እንዳልኳችሁና የኢሳት ዲያስፖራ ብዙ አይነት ዲያስፖራ አለ። ብዙ አይነት ዲያስፖራ አለ። በኃይለ ሥላሴ እንደወጣ ድሮ በኃይለ ሥላሴ እንደወጣ ማንም ኃይለ ሥላሴም ኢትዮጵያ ውስጥ እንዳሉ አድርጎ የሚያስብ አለ እኮ። አሜሪካ አሉ ይኖሩ ምንም የሚያውቀው ነገር ጣጣ የለውም። አሉ አይደል? አሜሪካ እኮ ጆርጅ ቡሽ ኦባማ ስልጣን አለ የማያውቁ እኮ አሉ እኮ ይኖራሉ በየመንደሩ። ምን ጣጣ አለው? ምንም ጣጣ የሌለው። Election አካሄደ ሲባል የምን election የሚላል እኮ አሜሪካ ተቀምጦ እዚህ ተወልዶ ያደገ ምንም። ለዛ ነው the 20-80 rule የሚባለው። 20% የአንድ ሀገር 20% active generation ከሆነ 80% መሀይም ቢሆን ተሸክሞት ነው የሚሄደው። 20% ነው አሁን የታጣው ኢትዮጵያ ምድር ላይ። 20% active አልተገኘም። እና የኢሳት ልጆች እናስታውስ። ኢሳት ጥላቻ ጭምር ኢሳት ብዙ ደደብ አፍርቶ ነው የሄደው። በጣም ብዙ ደደብ ዛሬም ድረስ እዛው የደደበ ዛሬም ድረስ ትግራይ ሲሞት ያጨበጨበ አለ። የኢሳት ልጆች ናቸው የምንላቸው ለዛ ነው። ኢሳት እዛው ያደድቦት አሁን ጠፋ። ኢሳት አለ እንደ ሚዲያው ዩቲዩብ ላይ ምናምን አለ አይደል? ልጆች ተበታትነው የድሮ ኢሳቶች ተመልከቷቸው። አሁን የት ነው ያሉት? አቅማቸው ደግሞ ተመልከቷቸው። ትናንት ኢሳት ሲባል አዲስ አበባ ሲገቡ በ VIP በኮብራ ምናምን ነበር የተቀበላቸው። በየሚዲያው እየሄዱ ኢሳቶች መጡ መጡ መጡ። አሁን የት አሉ? የሉ። እኛ ፊት ቆሞ አንድ አጀንዳ set አድርገው የሚያሸንፍበት እድል የላቸውም። ይምጡ። አከርካሪያቸው ተሰባብረው ይዛ ሄዷል። አሁን ጠቅላይ ሚኒስትር እኮ በእውነት እኮ እኛ እኮ እንደዚህ ያው አኬና ማለት እኮ ነው። አሁን ምስኪን አሁን እሱ ብቻ ነው የነቃበት። እኔ የኢሳት ልጆች እንቃኝና እንመለሳለን ተመልካቾች።
ባድሜ ላይ ያልታመነ ወያኔ በአባይ ላይ ሊታመን አይችልም። መለስ ዜናዊ የኢትዮጵያን አንድነት ሊጠብቅ የሚችል ሰው አይደለም። አይደለም አባይን ገንብቶ ለመስኖ አድርጎ ገበሬው ሊጠቀምበት። መጀመሪያ ነገር ላይ ገበሬው ከቀየው እየተፈናቀለ የኢትዮጵያ መሬት ለ Egypt፣ ለኢንዲያ፣ ለቻይና፣ ለእንግሊዝና ለሌላው እየተሸጠ ነው። ገበሬው መሬት ከሌለው ታዲያ አባይን የሚያሰራው ለገዢዎቹ ለኢንቨስተሮቹ ነው እንጂ ለኢትዮጵያ ሕዝብ አይደለም። የኢትዮጵያ ሕዝብ
አባይንም ለመገደብ የሚሉት ነገሮች ይገኙበታል። እነዛ እንዴት ነው የምትገመገሙት?
ይሄ የ5 ዓመት እቅዱ 5 ዓመት ሌላ ጭቁን ህዝቦችን ለመግደል እንጂ 5 ዓመት ምንም ሊተገረብ የሚችለው ነገር የለም።
በጣም
በእውነት ነው። ይሄ ይሄ ትውልድ አደገኛ ትውልድ ነው የምንለው እኮ በዚህ እኮ ነው። ዝም ብሎ እነዚህ የኢሳት ልጆች ናቸው እነዚህ የምንላቸው። እና ሌሎች ተመልካቾች የአብይ ለቅሶ serious ጉዳይ፣ serious ትንሽ መጠቅ ያለች serious የሆነ ጉዳይ እናንሳ። የአብይ ለቅሶ ለምንድን ነው ያለቀሰው ብሎ ብዙ ሰው ሲተነትን ነበር። አብይ እኮ ይሄ ያለቀሰበት አለኝ አይደል? ፎቶግራፍ አለን መሰለኝ፣ ያያችሁት ፎቶ ማለት ነው። ሰሞኑ ያው viral ሄዶ የነበረው ትላንት፣ በተለይ ደግሞ ይሄ ለቅሶ እኮ ነው፣ በዚህ ለቅሶ እኮ ነው፣ ማን ማን ለጠፈ ስትሉ ይሄ ለቅሶ ብዙ ተነተነ። ብዙ ሰው በጣም አዝኖ እንዴት ነው በቃ እንዴት ነው አብያችን እኮ ለካ ኢትዮጵያን ይወዳታል፣ ለካ ኢትዮጵያ ይወዳታል፣ እኛን የተሸወድ ነው፣ ለካ እኛን ሳንሸወድ ማለት ሳይገባን ነው አብይ ጠላ ነው እንጂ ለካ እሱ ይወዳታል ኢትዮጵያ። ድጋፍ ማሰባሰቢያ ነው። ብዙዎች የተነተኑት ለጦርነት ቅስቀሳ የህዝብ ድጋፍ ማሰባሰቢያ ፎቶግራፍ ነው ብለውታል። ይሄ ፎቶ ማሰባሰብ ድጋፍ ማሰባሰብ ለሚቀጥለው አሁን የህዝብ ድጋፍ የለም ማለት እንጅሩ ነው፣ ኔፓ ነው። 2013 imagine ወደ 2013 ትግራይ ሲወር የነበረበት ጉዳይ ሚዲያዎቹ በሙሉ የሚጮሁት ምንድን ነው? ዩቲዩብ ምናምን አሁን የተገዙት ዩቲዩቦች ይታወቃሉ። አንዳንዱ አሁን አንገዛም ያሉ ቢያንስ ዩቲዩባቸው deactivate አድርገው ዝም ብሏል፣ ወይ ተሰዷል። ውጭ ሀገር ተሰደው ጠቅላይ ሚኒስትሩ እኮ ያነቡበት ምክንያት የሚላለ የዩጋንዳ ስደተኛ ላለ ምስኪኑ ልጅ ጥሩ ልጅ ነበር፣ ድሮም እንቀራረብ ነበር። አሁን እልም ብሎ ተሰዶ ካምፓላ ተሰዶ ጠቅላይ ሚኒስትሩን ወጥሮ እንትን ያደርጋል። የጠቅላይ ሚኒስትሩ እንባ ተንታኝ ሆኖ ቁጭ አለ። ይሄ ልጅ ስንት ዓመት ይኖራል? ብዙ ዓመት ይኖራል። ወጣት እኮ ነው፣ ወጣት ነው። እንዴት ነው የሚሆነው ለወደፊቱ? ከአብይ በኋላ ምን አይነት ትንታኔ ነው ይዞ የሚመጣው? ምንድን ነው የሚገዛው? ማን ነው የሚገዛው? ንግግሩ መላጣስ እንኳን መላጣ ነው ሁሌ። ያው ጀርባው የተመለጠ በጣም ከባድ ነው። በነገራችን ላይ ጀርባቸው ደግሞ የበለጠ እየተመለጡ ነው። አሁን የበለጠ አሁን አጀንዳ ይዞ መምጣት አይችሉም ሚዲያ ላይ። አጀንዳ ምንድን ነው? ሰው attract ለማድረግ አንደኛው መላጣ ሲገባ ቶሎ ግባ፣ ይሄ ፋርሲ ቡላት ሁሉም ይላካሉ በቴሌግራም ምናምን ግቡ። ከዛ አጌና ገባ ወደዛ ግባ እንደገና ይባላል። ሁሉም በትዕዛዝ አጌናና መላጣው አንድ ላይ እንደዚህ አይገቡም፣ አብሮ አይገቡም። ይሄ blackboard እና donkey ው ምናምን እንደዚህ አይገቡም፣ በአጀንዳ ማለት ነው። ከዛ ሞባይል ክፈት፣ ላፕቶፕ ክፈት፣ ሁሉም እና view ከፍ እንዲል ሰው እንደዚህ አይነት 1000 ሰው እያየ ነበር እንዲባል ደስ እንዲለው ማለት ነው። ሳተላይት ላይ የለም፣ ዩቲዩብ ላይ ያለው እኮ ይሄ ሚዲያ እኮ ሳተላይት ላይ ያለው እኮ ሚሊዮን ነው ቁጭ ብሎ የሚከታተለው። እና እነዚህ አይነት ልጆችን ከፊት ለፊት አምጥቶ አሁን በእነዚህ ላይ ነው ጥገኛው ነው። ጦርነት ቢቀሰቅስ በእነዚህ ነው ጥገኛው ነው። 2013 ብዙ ዓለም የኤርትራ ሚዲያን በሉት፣ የኤርትራ አክቲቪስትን በሉት፣ ኤርትራ ዋሽንግተን ዲሲ የሚሰለፈው ኤርትራዊ የኤርትራ መንግስት ደጋፊ የነበረው ተመልከቱ። ያኔ ህወሓት መጥፋት አለባት ሲል የነበረው ይህ ባንዲራ ኢትዮጵያ ታሸንፋለች፣ አዎ ታሸንፋለች ብሎ የሚወጣ የነበረው ይሄ ሁላ በጥላቻ የታወረ የኢሳት ልጆች የምንላቸው የአማራ ከጥቂቶች በስተቀር የአማራ ዲያስፖራ የነበረው የአማራ ዲያስፖራ ጠቅላላ በምን ደረጃ ላይ እንደነበር ታውቁታላችሁ። Silent እንኳን መሆን አልፈለገም። Silent መሆን አልፈለገም። ጎረቤቱ፣ ወንድም እህቱ genocide እየተፈጸመበት ጸጥ ብሎ ቤቱ እንኳን ቁጭ ማለት አለ አሳፍሮት ጸጥ ማለት አልፈለገም። ሄደ ልሙጥ ባንዲራ ምናምን አብቹ አሜሪካው እጅሽን ወደ ላይ አንሺ ምናምን ወደ ጎን አንሺ ምናምን እጅሽን ከኢትዮጵያ አንሺ የህግ የማስከበር ነው እያለ ነገ ወደ እኔ ነው አላለም። ነገ አማራ ክልል ላይ መጥቶ ደግሞ ይጨፈጭፈናል ብሎ ሳያስብ በጥላቻ የታወረ ማለት ነው። ያኔ የነበረው relatively በኢትዮጵያ ከትልቆቹ የኦሮሞ ህብረተሰብ ነበር። እዚህ ጦርነት ውስጥ የለውበትም ብሎ በተለይ ዲያስፖራ እኔ በተለይ ቃሌን በደንብ አድርጌ መግለጽ የምፈልገው የዲያስፖራ በጣም በጣም እዚህ ጦርነት ውስጥ የለንበትም ያለ የኦሮሞ ዲያስፖራ ነው። የሌላው ብሔር እንዳለ ሆኖ ማለት ነው። በ relatively ዝም ብዬ የኢትዮጵያ 80 ምናምን ብሔር መጥቀስ አልፈልግም። እዚህ በተለይ የአማራና የኦሮሞ እንደ ብሔር ካየነው ግን እንደ ኦሮሞ የዲያስፖራ ከትግራይ ጎን የቆመ የለም።
አማራ ወጣ ወጣ ያሉ እነሱን ጭምር ወያኔ እየተባሉ ወያኔ ይሄ ሲባል የወያኔ ሚዲያ ነው። ልደቱ ሲባል ወያኔ ነው። እገሌ ሲባል ጥቂቶች ወጣ ሲሉ no የሚሉ ወያኔ እኮ ነው። ራሱ እኮ አማራን አማራ አማራን ወያኔ ይለዋል። ጦርነቱን no ስላለ ማለት ነው። አሁን ምንድን ነው? ሁሉም ነው no ነው። ሁሉም no ነው። ኦሮሚያ ክልል በሙሉ no ነው። ኦሮሚያ በየክልሉ በዞን በየዞኑ ውረዱ። እነ ጃዋር መሐመድ ዘግይቷል። ጃዋር መሐመድ ወደ ትግሉ በመዘግየቱ ነው የአብይ አህመድ 7 ዓመት ወደ ስልጣን መቆየት የቻለ። እነ አብይ አህመድ የነ አብይ አህመድ ወንበር ላይ መቀመጥ የነ ጃዋር መዘግየትም አለበት። ዘግይቷል። እኛ እንደ ቁራ እያልን ስናድር ከፕሪቶሪያ ሰላም ስምምነት በኋላ በፍጹም ይሄ መንግስት መንግስት አይደለም። ደብረጽዮን ከአብይ ጋር ሰላም ቢባባል፣ ጌታቸው ሰላም ቢባባል፣ ወደ ወረደ ጉባ ሄዶ ህዳሴ ግድብ ቢጎበኝም አዲስ አበባ መጥቶ ፕላኔት ሆቴል ከነ አብይ ጋር ቢዝናና የኔ ጉዳይ አይደለም። ይሄ ሚዲያ የፍትህ ሚዲያ ነው፣ የትግል ሚዲያ ነው። እንታገለዋለን ብለን አዲስ አበባ እያንዳንዷ ስትሄድ ቢዝነስ ለመስራት የኛ የቲኤምኤች ጓደኞቻችን ቢዝነስ ጀምረዋል። አዲስ አበባ ሄዶ ከመንግስት ጋር የሚታዩ የነበሩት የማይታዩ የነበሩት ሄደዋል። አዲስ አበባ አንሄድም ብለን እዚህ ቀረን። እኔ የቀረሁት ለዛ ነው። የቀረሁት ለዛ ነው። አሌ በፍጹም አልገባበትም በዚህ ውስጥ ብዬ እና ብዙ አመለጠው ማለት ነው። ድጋፍ አመለጠው። ሚዲያው ተመልከቱ፣ የጳጳሳቱ የለበትም። አሁን ጴጥሮስ አሁን ጦርነት ይደግፋሉ? አይመጡም። አቶ ለምንድን አቶ የሚለው እንደ ጠላት የወሰደው ብሏል እኮ አቡነ ጴጥሮስ የሚባለው አቡነ ጴጥሮስ አቶ አማራ፣ ትግራይ፣ ኦሮሞ ማለት ነው። አቶ ብለው እንደ ብሔር እንትን ያደረገ ነው ምናምን ያሉት እንደዛ። ጳጳሳቱ አሁን ነው አንድም ጦርነት ደግፎ የሚመጣል የለም። አባ ህፃን ምናምን ይመጣል ወደ ጦርነት የለም። ጦርነት ቀስቅሶ ምናምን የለም። እና ብዙም ያመለጠው ነገር አለ እና ለቅሶ ይሄ እንባ ለዛ ነው፣ ማሰባሰቢያ ነው። ለካ እኛንን ያልተራዳ ነው ጠቅላይ ሚኒስትራችን። የኢትዮጵያ ሕዝብ መዝሙር ሲዘመርኩ አነባኩ። ልክ ዳንኤል ክብረት ጋዜጠኛ አርትስ ቲቪ ላይ እንደዚህ ጠቅላይ ሚኒስትሩ እንዲህ ሲያነቡ ኢትዮጵያ የሚለው ቋንቋ ሲነሳ ጠቅላይ ሚኒስትራችን በዚህ ሲያነቡ እንዲህ ሲፈስ እንባቸው ሲፈስ ይታይ አየው ያለው ማለት ነው። ድጋፍ ማሰባሰቢያ ነው። አሁን ግምገማው አሁን እየገመገመ ነው። የግምገማው 2018 ጦርነት እንገባለን። ያውቃል ጦርነት ይመጣል፣ ምንም ጥርጥር የለውም። ጦርነት ይመጣል። ምንድነው አሁን ከባድ ሆነ አሰላለፉ፣ በጣም ከባድ heavy weight አሰላለፍ ነው። እሱ የሚለው ከዚህ በፊት ያው ትግራይ ብቻዋ አይደል እንዲህ ተከባ ብቻዋ ነች። ለዚህ ሁሉ ማንነቷን ያሳየችው አንድ በአንድ የትግራይን ምንነት ያልመሰከረ የለም፣ ያልመሰከረ የለም። እገሌ እገሌ ልላችሁ ይችላል፣ ሁሉ መስክሯል። የትግራይ ህዝብ ቁጥሩ ስንት ነው? ለመሆኑ ትግራይ ስንት ነው population ኗ እስኪባል ድረስ ይህን ሁላ ራሱን መከላከል የሚችል ወጣት ስንት ህዝብ የትግራይ ህዝብ ስንት ቢሆን ነው ከዚህ ህዝብ ይሄን ያክል ወጣት ተነስቶ ራሱን የተከላከለው ስንት ቢሆን ነው የትግራይ population ብሎ የተነተኑም አሉ፣ የተነተኑም አሉ። እና አሁን ሁለቱም ይገጥሙኛል፣ ሁለቱም ይገጥሙኛል የሚለው አሁን ትግራይን ለብቻ ብመታ ኤርትራን መግባቱ አይቀርም። ኤርትራን በቃ እኔ ኤርትራን ነጥዬ ልምታ ቢል ትግራይ መግባቱ አይቀርም። ነገሩ ከበድ ይላል። ሁለቱንስ በጋራ እንችላቸዋለን ወይ? ትግራይ ለብቻዋ ሳልችል ለብቻዋ ናግባልኝ አግዘኝ ብዬ ሳዋ ሁሉ ሄጄ መርቄ ያስገባሁት ኤርትራ 44 ክፍለ ጦር ሰራዊት ባለበት ይሄ ሁላ lose ያረኩት የአማራ ፋኖ በሉት የአማራ የልዩ ኃይል በሙሉ ወደ ፋኖ ገብቷል። የአማራ እንደ ህዝብ አሁን አብይ አህመድን በቅርብ ጊዜ ጥለዋለሁ ብሎ ከጫፍ እስከ ጫፍ የተነሳው የአማራ ህዝብ እዚህ አካባቢ ትግራይ ህዝብ ላይ ሌላ ጦርነት ከፍታለሁ ቢል ይሄ መንግስት ድጋፍ አገኛለሁ የለም፣ ተስፋ ቆርጧል። ከኦሮሞ ህዝብስ አሁን maximum exploit ማድረግ አለብን ብሎ የሚተማመነው በትላንት ፕሮግራማችን በዚህ ላይ የነካካሁት ነበረ። Maximum exploit እናድርገው፣ በደንብ አድርገን እንጠቀምበት የተባለው የኦሮሞ ህዝብ ነው። ምስኪን የኦሮሞ ህዝብ ነው። ከዛ የደቡብ ህዝብ ነው። መከላከያ የሁለት ብሔር ሳይሆን የሁለት አካባቢ ደቡብ አሁን አራት ክልል ሆኗል። በርካታ ብሔር ብሔረሰቦች ያሉበት ነው። እንደፈለገ የሚፈነጭበት ክልል ይሄ ህዝብ ነው። የደቡብ ኢትዮጵያ ህዝቦች ነው። አሁን አራት ክልል ሲዳማን ጨምሮ ወደ አምስት ክልል የሆነው ነው። መማር መቻል አለበት ከትላንት።
የማንም መንግስት መሳሪያ መሆን የለበትም። ይሄ መንግስት እድሜ ልክ 7 ዓመት ሙሉ ያለ እረፍት ጦርነት ውስጥ ነው ያለው። ማንን የጠቀመው? ሲዳማን ፈጅቷል፣ ወላይታን ፈጅቷል። በሲዳማ ሞት ወላይታ ተደሰተ ብሎ ወላይታ ሄዶ ኤግዚቢሽን የሙዚቃ ኮንሰርት አዘጋጅቷል። ወላይታና ሲዳማን ለማበጣበጥ እኔ የማስታውሰው ነው። ከተሳሳትኩኝ አርሙኝ። ኮንሰርት አዘጋጅቶ ወላይታ ሄዶ ወላይታ ተደሰተ በሲዳማ ሞት ለማስባልም በሄደበት ሁሉ ግጭት እየቀሰቀሰ የኖረ ህዝብ ነው። ኦሮሚያን አንተ ኦላ ነህ፣ የኦላ ጓደኛ ነህ፣ ወንድም ነህ፣ እናት ነሽ እያለ የ9 ወር እርጉዝ በጠራራ ፀሐይ የሚረሽን ነው። ገሎ አስክሬን ገሎ አህያ ላይ ጭኖ ወደ ገበያ ኤግዚቢሽን የሚወስድ መንግስት ነው። ጽያፍ ነው። በቃ በፍጹም በኦሮሞ culture በገዳ ስርዓት በፍጹም ያላለፈ ማን እንዳሳደገው የማይታወቅ ስብስብ ነው። ይሄ ጨካኝ ስብስብ ነው። ወራዳ ስብስብ ነው። ይሄ በፍጹም ፈሪ ፈሪ መንግስት ፈሪ ሰው እንደዛ እኮ ፈሪ ከያዘ አይለቅም የሚባል እንደዛ ነው። በቃ እሞታለሁ ብሎ ስለሚያስብ confidence የሌለው እንደዛ ነው የሚያደርገው። Maximum እንትኑ ጭካኔው ነው የሚያሳየው። እና እንችላለን ወይ የሚለው እንትን እያደረገ ነው፣ እየገመገመ ነው። መልሶ አትችልም ነው። ትሞክር ይሆናል። ህድማ ንቅድሚት ተብሏል። ህድማ ንቅድሚት ትሸሽ ይሆናል። ዝም ብለህ ወደ ጎን ትሸሻለህ፣ ወደ ቀኝ ትሸሻለህ፣ ወደ ፊት ትሸሻለህ፣ ወደ ኋላ ትሸሻለህ። ሽሽት ነው። የሞት የሽረት ዓይነ የብለይ ስኒ የብለይ የሚባል ተረት አለ በትግርኛ። በቃ በፍጹም አላይም አልሰማም ብሎ ዝም ብሎ የሆነ ቦታ ገደል ውስጥ እንደመግባት ማለት ነው። እንደዛ አማራጭ እሱ ነው። በ2018 ወደድሽም ጠላሽም ነዳጅ እናወጣለን ጋዝ እናወጣለን የሚለው የለም። 4 ኪሎ የሚቀመጥ አይደለም። 4 ኪሎ የሚቀመጥ አይደለም። የኢትዮጵያ ሕዝብ የዲያስፖራውም የአገር ቤትም አሁን የተጠናከረ ቅንጅት የተፈጠረ ነው። የሚቀጥለው ዓመት ምርጫ አካሄዳለሁ ነው የሚለው። አንድ scenario እናስቀምጥ ዝም ብለን ለምሳሌ ዝም ብሎ የማይቀር አንድ ነገር አለ። ምርጫ አካሄዳለሁ ብሏል የኢትዮጵያ መንግስት፣ including ትግራይ ብላለች አለ ሜላት ወርቅ የምትባለው የኢትዮጵያ ምርጫ ቦርድ ሴትዮዋ including ትግራይ ምርጫ አካሄዳለሁ ብላለች። ህወሓት ሰርዤሃለሁ ብሎታል ምርጫ ቦርድ ሜላት የምትባለዋ። በሚቀጥለው አንደኛው ተጠያቂ እሷ ነች። ምናልባትም የሚቀጥለው ስደተኛ እሷ ነች። ይሄ ቆርጣችሁ ላኩላት። የሚቀጥለው ስደተኛ ነች እሷ። ጦርነት ጠማቂ ነች። ብርቱካን ሚደቅሳ ችግር የለም። እዚህ ቨርጂኒያ ነው የምትኖረው ከልጇ ጋር ዩኒቨርሲቲ ገብታለች ልጅቷ፣ ችግር የለም። እሷ ግን የሚቀጥለው ስደተኛ ነች። ጦርነት የሚያዋልዱ እነዚህ እንደነ መዓዛ አሸናፊ የጠቅላይ ሚኒስትር term የአንድ ጠቅላይ ሚኒስትር እድሜ 5 ዓመት ነው የሚለው፣ አምስት የሚለው እኮ ስድስት ተብሎ መተርጎም ይችላል ብላ አስተርጉማ አብይን ስልጣን ላይ አስቀምጣ የትግራይን ጦርነት ያዋለደች ነች። ምርጫ አላካሄድም ኮቪድ መጣብኝ ብላ የሰረዘች ነች። እንደ ብርቱካን ሚደቅሳ ሌሎችም አሉ፣ ተጠያቂዎች ናቸው። እነዚህ የፍትህ ጉዳይ ሲመጣ ሁሉም ተጠያቂዎች ናቸው፣ በልካቸው የሚጠየቁ ናቸው። አሁን የሚቀጥለው ትግራይ ጦርነት የሚቀሰቀስበት አንደኛው ነገር ተመልካቾች፣ አንደኛው የሚቀሰቀስበት ምክንያት እንትን ላድርግላችሁና ተመልካቾች አንዴ ይቅርታ፣ አንደኛው እንትን እያስተካከልኩ ስለሆነ አንደኛው የሚቀሰቀስበት ምክንያት ምርጫ አለ እንዳልኳችሁ ነው። ህወሓት የሌለበት የትግራይ ምርጫ ይካሄዳል ወይ ነው። ህወሓት የሌለበት የትግራይ ምርጫ ሊካሄድ ትግራይ ህወሓትን ሰርዣለሁ ብሎ ትግራይ ህወሓት without the presence of TPLF ምን የኢትዮጵያ ምርጫ መካሄዱ አሁን ብዙ ሰው ይቀበለዋል ወይ? Probability ው ምን ያክል ነው? ህወሓት ሰርዣለሁ ብሎ ብልጽግና ስምረት ምናምን ብሎ ትግራይ participate ሊያደርግ ነው ወይ የሚፈለገው ነው? Very unlikely ነው። ከዛ ምንድን ነው ወደ ጦርነት ይገባሉ። አብይም እንዳለው ነው ብሎታል እኮ ምርጫ ህጋዊ ምርጫ ካልተመዘገበ በስተቀር ምርጫ አይሳተፍም፣ ምርጫ ካልተሳተፈ በቀጥታ ወደ ጦርነት እንገባለን ያለው እሱ። ለዛ እኮ ነው አብይ እኮ በዛም በደንብ አድርጎ የገለጸው እኮ እሱ ነው። ወደ ጦርነት እንደሚገቡ አውቆ ነው ሲነግረን የነበረው። ስለዚህ ዋናው የጦርነት ቀስቃሹ አብይ አህመድ ነው የሚሆነው። ለምን አላቅም፣ ፕሪቶሪያ አውቅህ ነበር፣ አዲስ አበባ መጥቼ አላቅህም፣ ህወሓት የሚባል አጥፍቼዋለሁ፣ ትግራይ ውስጥ ህወሓት ቅቡልነት ይኑርም አይኖርም እኔ ብቻ እወዳደራለሁ ብሎ የወሰነ ሰው ነው። እና ህወሓት እሺ ብሎ ይቀበላል? የትግራይ ህዝብ እሺ ብሎ ይቀበላል? TDF እሺ ብሎ ይቀበላል? አንደኛው scenario እሱ ነው። ይሄ ቀይ ባህር እንገባለን እያለ በጀነራሎቹም አፈቀላጤዎቹም አባዱላም የመጣ ይሄ መንግስት ደግፉ፣ ይሄ መንግስት ደግፉ እያሉ ያሉት እኮ ቀይ ባህር ምናምን የሚሉት እሱ የጭንቅ ጉዳይ ነው። ብልጽግና እንኳን ቀይ ባህር እንትን ሊያደርግ፣ አሁን ብልጽግና እንኳን ቀይ ባህር ሊያደርግ ያው ሁለቱ ለምኖ አንደኛው ለምኖ 4 ኪሎ መኖር አይችልም። ትግራይ አሁን ትግራይን ምዕራብ ትግራይ በቃ ልመልስልህ፣ ጉዳያችን TPLF የሚባል እውቅና ልመልስ፣ ምዕራብ ትግራይንም በቃ ልመልስ፣ ሁሉም ነገር ወደ ነበረበት ልመልስ ቢባል ነገሩ ስለተበላሸበት አይሆንም የሚል እምነት አለው ብልጽግና። መመለስ ይፈልጋል። አሁን በነገራችን ላይ ምዕራብ ትግራይ መመለስ ይፈልጋል፣ ግን ተበላሽቷል already። ከተበላሸ እንዴት ብሎ ነው መጠገን የሚችለው? ፖለቲካው ተበላሽቷል። የሀገሪቱ ፖለቲካ ስለተበላሸ አይለቀኝም። ምዕራብ ትግራይ ብለቅለትም አሁን በቃ ስለተበላሸ ከእጄ ስላመለጠ አይለቀኝም። አሁን መካሪዎች አሉ ከኋላ፣ ፓስተሮች ጭምር የሚመክሩት አሉ። ፓስተሮች አሉ የሚመክሩት፣ አይዞ ችግር የለውም ጌታ ነግሮኛል ዝም በል ሲሉት የነበረው አሁን እንደዚህ ብታደርግስ እያሉ እየመከሩት ነው። አንድ የትግራይን ጉዳይ አንድ እልባት አድርግበት፣ የኦህዴድ አያቶላዎች አይዞህ ወጥረህ ያዝ ሲሉት የነበረው የትግራይ ነገር መልስ መልስ ስጠው እስቲ ወደሚል መጥቷል። እና ከኤርትራ ኤርትራ እንደ ጠላትነት ተው ብለው ተመክሮ እምቢ ብሏል። አይቻልም፣ በቃ ተበላሽቶብኛል ነው። የአማራ ክልልም እንደምታዩት ነው። አማራ እየደገፈብኝ ነው ይላል። አማራ ደጋፊ አላጣም ቢፈልግ። የአማራ የውስጡን ፖለቲካ፣ የአማራ ኃይሎች የውስጥ ፖለቲካቸው እያስተካከሉ መሆኑንም በደንብ አድርጎ ገብቶታል። እሱ ወደ አንድነት እየመጡ እንደሆነ ገብቶታል። ጠንከር ያለ አደረጃጀት መጥቷል። ጠንከር ያለ በዚህ ወር ደግሞ announce የተደረገ ዛሬም ጭምር ዛሬ የአማራ ኃይሎች አሁን ያወጡት መግለጫ ተመልከቱ። ዛሬ የአዲስ ዓመት ምክንያት በማድረግ ያወጡት ወደ አንድነት መምጣታቸው፣ የ2018 ጉዳይ በደንብ አድርጎ ፍኖተ ካርታውን ያስቀመጡበት ዛሬ መግለጫው ተመልከቱ። እና የ2018 የጨለማ ዘመን ነው ለአብይ፣ የስደት ዘመን ነው ለአብይ። የአባዱላ ገመዳ ላሰማችሁ። አባዱላ ገመዳ አግዙ ያለበት፣ ይሄን መንግስት ደግፉ ያለበት አንድ ላሰማችሁ። ይሄ ምን ያህል ሰው ጨንቆት እንዳለ አንድ ባልደረባችን አሁን የላከው ነው። አድምጥ ተመልካቾች።
Uummanni Itoophiyaa guutuun baga gammadeen jedha. Hidhaan laga Abbaay akkuma muummichi ministeera keenya deddeebisanii dubbachaa turanii dhaloota baay'ee keessa darbe. Yaaliin godhamaa ture jira, fedhiin ture jira. Hojiirra oollee dhiibbaa guddaa ture. San booda dhiibbaa san hunda keessa darbuudhaan gaggeessitoonni saniin dura turan kan akka muummee ministeera Mallas jalqabsiisanii jiru. Yaa jalqabamu malee akka barbaadame sanitti akka hin deemne ani yeroo sanii kaasee afa yaa'ii paarlaamaa nan tureef nan beeka. Deemeetis miseensota paarlaamaa wajjiniin iddoo irra geenye ilaallee jirra. Kana bira darbee dhiibbaa guddaan akka ture saboota adda addaatiin nan beeka. Maalan jedhaa, uummanni Itoophiyaa hundumtuu oduu bitaaf mirgaa dhiisee misooma biraati irrattis akkanumatti tumsuu qaba, hojjechuu qaba, deemuu qaba. Wanni amma agarsiise kana, bu'aa amma agarsiise kana agarsiisuu qaba.
እና ይሄ ላሳጥረው ሲዋሽ ሰውየው ሲቀጥፍ አባዱላ በመለስ ጊዜ ቢጀምርም እንትኑ ነው ብዙ መሄድ አልቻለም። እኔ አፈ ጉባኤ ነበርኩ። ህዝቡ ይህንን መንግስት ማገዝ አለበት፣ ይህንን መንግስት ማገዝ አለበት። በዚያና በዚህ የሚናፈሰው ወሬ ቢተው መተው አለበት፣ ወሬው መተው አለበት። ያው መንግስት ወደቀ ሊወድቅ ነው የሚባለው ማለት ነው። 65% ደርሶ የነበረው ይሄ ግድብ ነው እየዋሸ ያለው። የትም በመለስ ጊዜ ቢጀመርም ብዙ መሄድ አልቻለም የሚለው ይሄን ግድብ ነው። እና ለአብይ ነው እየሰጠ ያለው ይሄን አጀንዳ የአብይ ነው። ይሄ የህዳሴ ግድብ ለአብይ ነው credit ኡ የሰጠው። ቃለ መጠይቁ በአጠቃላይ ይሄን ቃለ መጠይቅ በአጠቃላይ ለአብይ ነው credit የሰጠው። ህዳሴ ግድብ የአብይ ነው ወደሚለው እውነት ነው፣ አብይ መለስ ነው የጀመረው፣ ግን በመለስ ጊዜ ብዙ አልሄደም። እኔ ነበርኩኝ አፈ ጉባኤ ነበርኩኝ ነው የሚለው። መለስ ገነባው አልተባለም። መለስ ጀመረው። ኃይለማርያም ለምንድን ነው ኃይለማርያም 7 ዓመት 6 ዓመት የገነባው? ኃይለማርያም ቁጭ ብሎ ነበር አላለም፣ አላለም። ይሄ ህዝቡን ማገዝ አለባችሁ፣ መንግስት መደገፍ አለባችሁ። በአጭር ቋንቋ እዚህ ላይ የሰውየው የፖለቲካ ችሎታ እና እንዴት አድርጎ ነገሮች ማያያዝ እንደፈለገ ወሬ አትስሙ፣ ይህን መንግስት ግን መደገፍ አለባችሁ ብሎ በደንብ አድርጎ ወደ የጦርነቱን ጉዳይ እና ወሬ አትስሙ ነው ያለው በአፋን ኦሮሞ። ሁሉም ይመጣል በየተራ። በነገራችን ላይ ወደ እንግሊዝኛም ሄደዋል እኮ ሰሞኑ ቡልቲ ታደሰ ወደ ኢቲቪ እንግሊዝኛም ሄደ። በኢቲቪ እንግሊዝኛ ለ international diplomatic community የህዳሴ ግድብ ጉዳይ ሳይሆን የቀይ ባህር ፖለቲካ፣ እኛ ቀይ ባህር ያስፈልገናል፣ የኢትዮጵያ ነበር ታሪካዊ ዳራው ምናምን ምናምን በእንግሊዝኛ በዛች እንግሊዝኛው ሰማ ነው ተማር ፕሮፓጋንዳ ሲሰራ ወደ እንግሊዝኛ ወደ ኢቲቪ ሄደው ማለት ነው። አሉ የሚባሉ ሰዎችን ኮሌጅ አካባቢ ትንሽ እንግሊዝኛ ይሞክራሉ የሚባሉትን በሙሉ እየላኩ ፕሮፓጋንዳ እየሰሩ ነው። አባዱላም ባለቀ ሰዓት በዚህ እድሜው ሁሉም መተባበር አለበት፣ የኢትዮጵያ እናቶች ሞት መቆም አለበት፣ የኢትዮጵያ እናቶች ለቅሶ መቆም አለበት በሚባልበት ጊዜ ከስልጣን ያስወገደው አብይ አህመድ በነገራችን ላይ ያው ኦህዴድ approve አድርጎት የነበረው endorse አድርጎት የነበረው አባዱላ ነው። ብዙ ሰው ኢትዮጵያዊ የሚያውቀው አይመስለኝም። አባዱላ ነው፣ አባዱላ ነበር endorse ተደርጎ የነበረው ለጠቅላይ ሚኒስትርነት አምጡ ተብሎ ኦህዴድ ራሳቸው አምጡና endorse አድርጎ ሲባሉ አባዱላ endorse ተደርጎ መጥቶ ይሄ ሰውዬ ከለማ ጋር አጣላቸው። ታሪኩ ብዙ ታሪክ አለው። ይሄ ጊዜያችን ስላልሆነ ነው እንጂ ለማ መገርሳ ሽመልስ አብዲሳን ልኮ ሽመልስ አብዲሳን ለማ የዋህ ነው፣ በነገራችን ላይ የዋህ ነው። በቀላሉ የሰው ወሬ ይሰማል። በቀላሉ እንዲሁ እንትን ሳያደርግ እዛም እዛም cross check ሳያደርግ ወዲያው ሄዶ ይጋፈጣል። እንደዚህ ሳያጣራ ነው ከአባዱላ ጋር የተጣራው። ሳያጣራ አባዱላ እንደዚህ ብሎሃል፣ እንደዚህ ብሎሃል፣ እንደዚህ ብሎሃል፣ ይሄ ሽመልስ አብዲሳ ሂድ ብሎ አብይ አህመድ ልኮ endorse የተደረገ ሰውዬ ወደ ጠቅላይ ሚኒስትር ትሆናለህ ተብሎ endorse የተደረገ እነ ግርማ ብሩ እኮ ዋሽንግተን ዲሲ ተመርጦ እዚህ ተጠርቶ መጥቶ ከኤምባሲ ተጠርቶ መጥቶ ተጠርቶ አንደኛው የተጠራው አያቶላ የሚባል ትላልቆቹ እና active የነበሩ እነ ለማም እነ አብይም ሌሎችም የተሳተፉበት መጨረሻ ላይ የሌለ እንደዚህ እያለህ ነው እንደዚህ እያለህ ነው ብሎ ለለማ ነገረው። ለለማ ሲነግረው ለማ በቃ አይንህ ላፈር አለው አባዱላ። ይሄ ሰውዬ በመሀል ገብቶ እነዚህ እንደዚህ አድርጎ በቃ ሄደ። አለው ብዙ ታሪክ አለው። እና anyway ለማ አሁን የይቅርታ ዘመን እንደሚመጣ እርግጠኛ ነኝ። ያው ይቅርታ አሁን ላይባባሉ ይችላሉ በዚህ ሰዓት፣ ግን ለወደፊቱ ግን እንደሚመጣ ምንም ጥርጥር የለውም። በዚህ ጊዜ ሁሉም የኦሮሞ elite ወደ አንድ እየመጣ ባለበት ሰዓት አባዱላ መጥቶ ኦቢኤን ላይ መጥቶ ይህን መንግስት ደግፎ የአብይ ነው በመለስ ጊዜ ብዙም አልተጓዘም፣ ይሄ አብያችን መጥቶ ነው ከፍ ከፍ አድርጎ የጨረሰው ወደሚለው እንትን አለ። ይሄ ያው የነገ ሰው ይበለን የሚያስብለው ለዛ ነው። እና አባዱላ ገመዳም ያው መቶ ምናምን ሺህ ትልቁ ጥሮታ ተከፋይ አባዱላ ገመዳ ነው። መቶ ምናምን ሺህ ነው የወር ጡረታ። ይሄ ሙስና ምን አይደለም፣ ጡረታ official ጡረታ። ለማንኛውም የለማ መገርሳ አርዕስት አድርጌዋለሁና የአቶ ለማ መገርሳ ዋቆ ደብዳቤ ያው የእንኳን አደረሳችሁ መልእክት ይሄን ይመስላል። ጠንከር ያለ መልእክት ነው ያስተላልፈው ለማ። በመላ ኢትዮጵያውያን ተሳትፎና ጥረት የተሰራ ነው ብሎታል። ይሄ አብይ አህመድ አሊ የማይወደው ቋንቋ ነው። ይሄ በመላ ኢትዮጵያውያን ተሳትፎና ጥረት የተገነባ ነው ብሎ ነው የሚጀምረው። እንኳን አደረሳችሁ እንኳን ደስ ያላችሁ ነው የሚለው። አብይ እንደሆነ 10% እኮ አላዋጣቸውም። ጠቅላላ የኢትዮጵያ ሕዝብ እኮ ያዋጣው 12 ቢሊዮን ቢሆን ነው። 12 ቢሊዮን ነው። So far ግን መቶ ምናምን ቢሊዮን አዋጥተናል፣ ሰርተናል፣ ወጪ አድርገናል እና ኢምንት ነው 10% ነው ያዋጣችሁ ሲል የነበረ ይሄን ሙሉ በሙሉ null and void የሚያደርግ ነው። ይሄ የሁሉም ተሳትፎ የ contribution level ኡ ሊለያይ ይችላል፣ ግን ተሳትፎ ግን እንደ ኢትዮጵያውያን ሁሉም ኢትዮጵያዊ የተሳተፈበት ነው። ሁሉም ኢትዮጵያዊ ሲባል እንደነ ብርሃኑ ጁላ እንደነ ብርሃኑ ነጋ sorry የሚሳተፍ አይደለም፣ እሱን አያጠቃልልም። ለማ መገርሳ ሁሉም ኢትዮጵያዊ ሲል ለማ እንደነ እሱ አይደለም፣ ወይም ቀደም ብዬ ያሰማችሁ እንደነዚህ አይደለም።
ባድሜ ላይ ያልታመነ ወያኔ በአባይ ላይ ሊታመን አይችልም።
መለስ ዜናዊ የኢትዮጵያን አንድነት ሊጠብቅ የሚችል ሰው አይደለም። አይደለም አባይን ገንብቶ ለመስኖ አድርጎ ገበሬው ሊጠቀምበት
እና እነዚህን አይደለም፣ ሁሉም ኢትዮጵያዊ ሲባል ዝም ብሎ ለፖለቲካ ነው እንጂ ብዙ አሉ። አልማርያም አለ። አልማርያም በቦምብ ማፈንዳት አለበት። Egypt ህዳሴ ግድብ በቦምብ ታፈንዳው፣ white elephant ነው፣ ምንም የማይረባ ነው፣ ለፕሮፓጋንዳ የተሰራ ነው ብሎ ሲከራከር ነበር። አሁን የአብይ አህመድ ምርጥ እዛው ተንታኝ ሽማግሌው አለ። እነዚህ የሁሉም ኢትዮጵያውያን ነው ሲባል አጠቃላይ እንደ ፖለቲከኛ የምትናገረው ግን እንደዛ ነው። ጥቂቶችም እዛው ተንሳፈው ይሄዳሉ። በቃ ኢትዮጵያዊ ነኝ አይደል? አዎ ይሄዳሉ። የለማ መገርሳ አጠቃላይ እንኳን አደረሳችሁ እንኳን ደስ ያላችሁ መልእክት ባሻገር ፖለቲካዊ ይዘቱን ግን እንየው። ፖለቲካዊ ይዘቱ ምን ይላል? ያው እንዳልኳችሁ አብይ መስማት የማይፈልገው ነው። ጠቅላላ ሄዶ እዛ አዝንቦበት የሄደው አይወድም። እንደዚህ ያለ እንቅልፍ አይወስደውም፣ እርግጠኛ ነኝ። እና እቺ word ምንድነች? እቺ ቃል ምንድነች? በቃ ለማ ሊመጣብኝ ነው ወይ፣ ለማ ወደ ፖለቲካ ሊቀላቀል ነው ወይ የሚል በጣም ብዙ ፍርሃት፣ ጠለቅ ያለ ፍርሃት ነው ያለበት። ሀገራት የማይነግራቸው ሀገራት የለም። ብዙ ሀገሮችን contact ያደርጋል። እንዳታስገቡት፣ እንዳታነጋግሩት፣ ቪዛ እንዳትሰጡት። እኔማ ብዙ ታሪክ አለ፣ ብዙ ታሪክ አለ። አያስፈልገንም ለጊዜው፣ ያው እሱ ራሱ መጥቶ እስኪናገረን ግን። እና ይህን ታሪካዊ የህዳሴ ግድብ ይላል አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸው መጠን ምስጋና ይገባቸዋል። አብይ አህመድ እንደሆነ ማንንም ስም ሳይጠቅስ ነው ሄደው። ኃይለማርያም ደሳለኝም 58 ሰከንድ ነው ተናግሮ ሄደው አይደል? Live ስርጭት ላይ ገብታችሁ ኃይለማርያም ስንት ተናገረ ብላችሁ ስንት ደቂቃ ወሰደው? ኃይለ 58 ሰከንድ፣ አንድ ደቂቃ አላወራም። አንድ ደቂቃ አላወራም። 58 ሰከንድ በቃ ነገር የለም። እንደ እዚህ ጋር ግን ሁሉም አብይም ጭምር ተመስግነዋል ማለት ነው። እዚህ ላይ አማራጭ የለውም። እንዲሁ ቢተወውስ ምን ሁሉም ጥሎት የለ እንዴ? መጀመሪያ እኮ እኔ ተዋለሁ ብሎ ነበርኩ። መጀመሪያ ያልተሰማ ነገር ልንገራችሁ። እኔ ተዋለሁ፣ የህዳሴ ግድብ የፕሮፓጋንዳ ነው፣ ለእኔ ስልጣን አደጋ ነው፣ እተዋለሁ ብሎ ነበር መጀመሪያ። ከዛ በኋላ ነገዱን እኮ መጠየቅ ነው። ነገዱ አንዳርጋቸውን ጠይቋቸው። ከዛ በኋላ ነገሩ አይ ይከብድብኛል፣ ህዳሴ ግድብ ማለት በቃ ለኢትዮጵያ ትልቅ ነገር ስለሆነ ይከብድብኛል፣ እንደምንም ብዬ ሞክረዋለሁ ብሎ ነው የገባበት እንጂ መጀመሪያ አካባቢ ይሄ ጥሩ አይደለም፣ ከነ ግብጽ ጋር ጉድ ያደረገኝ፣ ያው ግብጽ ምን እንዳደረገች ያውቃላ። በኢህአዴግን በመጣል የግብጽ role ምን እንደነበረ ስለሚታወቅ ነው። ግብፅን ያው ለነ ብርሃኑ ነጋ 500 ሺህ አይደል የሰጠችው? እኔ ያለኝ document ኡ 500,000 ዶላር ነው የሰጠች ሁለተኛ ዜና። እና ሌሎቹም በሙሉ የኦነግም ዋና መናኸሪያ ዋና office ኡ ግብጽ ነበር። ብዙ support ስትሰጥ ስለነበር እና አሁንም እንደዛ አድርጋ እኔ ከስልጣን ልታስወግደኝ ትችላለች እና ይሄን ሰላማዊ ነገር ፈልጋለሁ ከግብጽ ጋር ወላሂ ወላሂ ብዬ ቃል በገባሁላት መሰረት ብሎ ነው ኢንጂነሩን ጭምር አስወግዶ ቀጥ ብሎ የነበረው። ሳይፈልግ ነው የገባበት። ይሄ ትላልቅ ሰዎች አሉ እነ ገዱ አንዳርጋቸው መጥተው ይሄ በደንብ አድርጎ ለኢትዮጵያ ሕዝብ ቢናገሩ መልካም ነው። ስለሚታወቅ ነው ይሄ ጉዳይ የምናነሳው። ሌላ ከዚሁ የህዳሴ ግድብ ምርቃት ጎን ለጎን በየቀኑ ለሚጠፋው የዜጎቻችን ሕይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበት፣ በጋራ መቋጫ ልናበጅለት ግድ ይለናል ነው የሚለው። በጋራ ነው የሚለው፣ including እኔ ያለሁበት ነው የሚለው። በጋራ መቋጫ ልናበጅለት ግድ ይለናል። ለማ መገርሳ ዋቆ ብሎ ነው የዘጋው። ያው ደብዳቤ በተለያየ ሚዲያዎች ይሄን አይታችሁ ይሆናል። በጣም ተለቅ ያለ እንትን ነው። I think ይሄ ብዙ ሰው ተስፋ እየጣለበት ነው። ለማ መገርሳ ወደ ፖለቲካ ሊመጣ ይችላል። በተለይ የኦሮሞ ወዳጆቻችን ጓደኞቻችንም ተስፋ አለው ሊመጣ ይችላል የሚሉ ፍንጮች እየሰጡ ነው። መምጣት አለበት። ወሳኝ መልእክት ነው ይዞ የመጣው። በይፋ ደግሞ መምጣት አለበት። ከዚህ በኋላ ምን ያደርጋል ማለት ተደብቆ በጽሁፍ በየጊዜው በጽሁፍ እንደዚህ አይነት ለኢትዮጵያ ሕዝብ እያለ ደብዳቤ ቢጽፍ ዋጋ የለውም። በይፋ ትግል እንደዛ ነው። ትግል እንደዛ ነው። እኛ ሚዲያ ላይ እንቆያለን፣ በእንደዚህ አይነት እሳት ውስጥ እንገባለን ብለን አስበነው አናቅም። እዚህ አሜሪካ ስንመጣ እንደ አጋጣሚ ነው። የትግራይ ጦርነት ነው። ይሄን ህዝባችን የደረሰበት ችግር ነው።
ሚዲያ ላይ እንድንቆይ ያደረገን እንኳን እንደ ለማ ማለቴ ነው። ለማ ደግሞ አሁን ላለው ስርዓት መምጣትም የራሱ አስተዋጽኦ ወደ ሚዲያ ሲመጣም በይፋ ለኢትዮጵያ ሕዝብ ይቅርታ ጠይቆ እንደሚመጣ ነው እኔ የማስበው። ቀላል አይደለም። አብይን የመሰለ አንድ ጭራቅ ወደ ስልጣን አምጥቶ የኢትዮጵያ ሕዝብ እዚህ ድረስ ያደረሰው አንደኛው እሱ team ለማ team ገዱ ነው። በይፋ ገዱ እንኳን በአግባቡ ይቅርታ አልጠይቅም፣ ግን በይፋ ግን ብዙ ነገሮችን ተንትኖ ነው ከመጣ ደግሞ የኢትዮጵያ የፖለቲካ platform እንዴት እንደሚቀያየር እኔ እርግጠኛ ነኝ። በተለይ የኦሮሚያ ለማ መጣ ከተባለ አለቀ። ኦሮሚያ ብልጽግና የሚባል ወድቋል ብሎ አምኗል። አሁን እኮ ጀዋር የሆነች ነገር ጣል ሲያደርግና አብይ አህመድ የሆነች ነገር ጣል ሲያደርግ አብይ እንደ normal ነው። ምክንያቱም ዝም ብሎ ፎቶ ሲለጥፍ ነው የሚውለው። ምን ለጠፈ ተብሎ፣ ጠቅላይ ሚኒስትሩ ምን ለጠፈ ተብሎ አይታወቅም። ምንም ዞር ብሎ የሚያየው የለም። የተለመደ ነገር ስለሆነ ፕሮፓጋንዳ ነው። በዚህ በኩል ግን ለውጥ አለ፣ ትግል ነው ብሎ እምነት ጥሏል። የነ ለማ መምጣት ደግሞ ትልቅ addition ነው የሚሆነው፣ ትልቅ ግብአት ነው፣ ትልቅ ጥንካሬ ነው የሚፈጥረው፣ ትልቅ አንድነት ነው የሚፈጥረው። Motivate ያደርገዋል። አገር ቤት ያለው ትግልም ጭምር ያቀጣጥሏል። የኔፓል አይነት ተሞክሮ በቀላሉ ሊስተጋባ ይችላል። ከኮንፈረንስ፣ ከሚዲያ፣ ከምናምን የበለጠ ደግሞ መሬት ላይ ደግሞ የራሱን አስተዋጽኦ ሊያደርግ የሚችልበት እድል አለ እና ለማ መገርሳ ያው በቅርቡ እንጠብቀዋለን፣ ተስፋ እናደርጋለን። ደግሞ ሌላ የፔትሮ ሳሊኒ የሚባሉት፣ ያው ሳሊኒ የእሳቸው ስም አይደል? ሳሊኒ CEO ልጆቻቸውን ቤተሰቦቻቸውን ይዘው ነው ወደ ግድቡ የመጡት ለማስመረቅ። ብቸኛ የመለስን ስም ጠቅሰው የሄዱ እሳቸው ናቸው። መለስ ምን አለኝ አሉ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጠሩኝና እኔ ግድብ መገንባት ፈልጋለሁ፣ አባይ ላይ ግድብ መገንባት ትችላለህ ወይ? ለዛውም I want 6000 ሜጋዋት ፈልጋለሁ አሉኝ ትችላለህ ወይ ብለው ጠየቁኛል። ከዛ በኋላ ይሄን አብይ አህመድ በፍጹም የማይፈልገው እንደዚህ አይነት ቋንቋዎች ናቸው። በጣም ብዙ በፍጹም የማይፈልጋቸው።
But it was not obvious at all when we started the journey. I was working with, at the time, PM Meles Zenawi, visiting the Beles project, which was under construction. We were near the Little Abay, and he told me, "I have a dream for this country. Energy independence and abundance. Can you design a project on the Abay? I want a mega project, at least 6,000 megawatts," he stated. "Do it quickly." A year after, he passed away. Then another prime minister came, was the Honorable Haile Mariam Desalegn.
እንደዚህ እያለ እያንዳንዳቸውን እንትን ሰጠ፣ credit ሰጣቸው እያንዳንዳቸው። ከዛ አብይ መጣ እያለ quickly ያለ በጣም በፍጥነት ጨርስልኝ ይሄ ነገር። እና በነገራችን አንድ ጉዳይ ልንገራችሁ። እዛ ውሎ የመጣው ሰው አንድ ህዳሴ ግድብ ላይ፣ ህዳሴ ግድብ ጠቅላይ ሚኒስትር መለስ የ cornerstone foundation ኑ ሲጀመር እንትኑን ሲያኖሩ ከዛ በፊት እኮ አንድ ዓመት ከ6 ወር ብዙ ነገሮች እየተሰሩበት ነበር አለ። አላየኸውም ወይ ሲጀመር የነበረው? እኔ አይቻለሁ። ይሄ 3 ወር 6 ወር ምናምን maximum 6 ወር በድብቅ ይሰራ እንደነበረ ዝም ብዬ ይታያል። Already ይታይ ነበር ሲጀመር መለስ cornerstone ኑ ሲያስቀምጥ ሲነግረን ግን አንድ ዓመት 6 ወር already ስራ ላይ ነበር በድብቅ አንድ ዓመት ከ6 ወር። አብይ ግን በሚቀጥሉት አንድ ዓመት በሚቀጥሉት 5 6 ዓመታት 1.5 ሚሊዮን ቤቶች ይገነባሉ ለኢትዮጵያውያን አለ። 1.5 ሚሊዮን ለ135 ሚሊዮን በ5 ዓመት ደግሞ ስንት ሚሊዮን እንደሚሆነው የኢትዮጵያ ሕዝብ፣ ለአዲስ አበባ ሕዝብ እንኳን 1.5 ሚሊዮን የኮንዶሚኒየም ተመዝጋቢ አስቡት፣ አዲስ አበባ ያለው እንኳን ለኢትዮጵያ ማለት ነው። በድብቅ ይሰራ ነበር በኢህአዴግ ጊዜ። እነዚህ ሰዎች በፍጹም ነገር የፕሮፓጋንዳ ምናምን እያ ስራችን እኮ ይመሰክራል። የምን ሚዲያ ነው? የምን ፕሮፓጋንዳ ነው? የምን social army ነው? አብይ ግን 90,000 social army አብቹ እኮ አብቹ ቹቻ ምናምን ይሄ ፎቶ ቢላጥ we love you ምናምን እንደዚህ እያለ የሚውል አለ። ተቀጥሮ አምስት ስድስት ፌስቡክ account ከፍቶ እየሰራ የሚውል ማለት ነው። በእውነት ይሄን አንድ የኬንያ የደቡብ ሱዳን ሚዲያዎች እያየው ነበር። እኔ ያው ደቡብ ሱዳን 4 ዓመት ስለቆየሁ ስራ ላይ እከታተላቸዋለሁ። አክቲቪስቶች ምን እንደሚሉ ዋና ዋና social media ቸውን አውቀዋለሁና ሰውየውን ሰደበብን። ይሄ ማለት ሸምግሏል እኮ ሰውየው፣ ሳልቫኪር ማያርዲት ሸምግሏል። እድሜው ትንሽ ሄዷል። ያው ታውቁታላችሁ። Even ቆሞ ሁላ ያው ሄዳል።
እና ሰዎቹ አበሳጫቸው። አብይ አህመድ የሆነ መስተንግዶ ልጁን የዳረ ይመስል አተ ና እንጂ ፎቶ ተነሳ፣ ና እንጂ፣ ና እንጂ። 7 ሰዓት ከምናምን ዩቲዩብን መከታተል ማትችሉ ከሆነ ቆርጬ አመጣሁላችሁ። የሰውየው ውርደት ምን አይነት ዝቃጭ፣ የሰው ዝቃጭ ነው። ዝናሽ ታያቸው ለምን አትመክረውም? የምር ትመክረው ይሆን ወይ ይላሉ። እንዴ እሷ ባትመክረውማ ይሄ ሰውዬ እኮ ጠሽ ሆኖ ነበር። ቢያንስ ኧረ በእናትህ ረጋ በል ምናምን እያለ ቤት ስትሄድ እኮ እንደዚህ እኮ ማድረግ የለብህም ትመክረዋለች ብዬ አስባለሁ። ባትመክረው ታዲያ ምን አይነት ጠቅላይ ሚኒስትር ይሆን ነበር ነው። ተመክሮ እንደዚህ ከሆነ ባይመከርስ? በእውነት እና የደቡብ ሱዳን በጣም ተበሳጭቷል። ሰውየው ሰደበው ና እንጂ ምናምን ብሎ በፊቱ ላይ ይታያል። ሰውየው በምርኩስ ነው እንዲህ ቀስ እያለ ነው የሚሄደው። እና ፎቶ ለመነሳት እኔ ባሳያችሁ ይሻላል። እዚህ ጋር ያለው አብይን ብቻ ተከታተሉ ተመልካቾች፣ በአክብሮት አዲስ ዓመትም ስለሆነ ነው። አብዩ ከየት ወዴት እንደሄደ ና እንጂ ሰውዬ መረጠ፣ ና ፎቶ ተነሳ፣ ና ፕሮቶኮል ነው። የአብይ አህመድ ስቱዲዮ ነው፣ ፎቶ ስቱዲዮ ነው። ቁጭ አድርጎ
ስምሽ ከብረሽ ቆይልኝ ከብረሽ በንጋቱ ሐይቅ አምረሽ ለወዳጅ ዘመድ ተርፈሽ ዳግም ታድሶ ስምሽ።
አሁን ሳልቫኪር እየመጣ ነው። ሳልቫኪር
ሆ ብለን መጣን ሆ ብለን ሞልቷል ብለን ሆ ብለን መጣን ሆ ብለን አባይን መርቀን ሆ ብለን መጣን ሆ አባይ ከቤትሽ ቤቱን ሲሰራ መስከረም ደምቆ
ሄደ ሄደ፣ በቃ በዚህ በኩል ሄደ
የዘመን ቁጭት ያፈራ መጣ ዘመንሽ ዘመን ሲጠራ።
ሄደ። ፕሮቶኮል ነው፣ እንደ ፕሮቶኮል ነው። አሁን
ሸማ ልበሽ አምሮብሽ ታይ መድመቅሽ ነው ፈክተሽ ባደይ።
ሄደ፣ በዛ በኩል ና ነው የሚለው።
ዘመን መጣ ደሞ ባባይ።
ደከመው፣ በቃ ሳልቫኪር ደከመው፣ ጥሎ ሄደ። ተበሳጭቷል፣ ተበሳጭቷል። The way he treated him ጥሎ ሄደ።
ፈራጅ ሆኖ በእውነት ሐቅ
መጣ እንደገና አብይ ቦታ ቀይሮ ሄደ። እንደገና ሚስቱን ጥሎ በዚህ ሄደ።
በእውነት
ደግሞ ሄደ፣ ወደ ሚስቱን ጥሎ ወደ ኬንያ ሄደ። ወደ ኬንያ ፕሬዝደንት ሄደ። ተመልከት፣ ጥሎ ሄደ።
አባይ በልጆ
ሄደ እንደገና ጠራ።
ተረቶ ቆሞ
ኑ ነው የሚለው። ፕሮቶኮል ነው በቃ የሀገሪቱ ፕሮቶኮል።
በልጆች ተረቶ ቆሞ አየን።
አብይን ተከታተሉት ምን እንደሚያደርጋቸው በሙሉ። የፎቶ ጥማቱ፣ የልታይ ልታይ ማለቱ ይሄ የአንድ ሀገር ጠቅላይ ሚኒስትር ነው ወይ? ይሄ ፕሮቶኮል የዚህ ፕሮቶኮል ነው ወይ? MC ነው ወይ? Master of ceremony ነው ወይ? ማለት master of ceremony እንደዚህ አይደለም። የየራሱ የስራ division አላቸው። ኬንያውያን አሁን የደቡብ ሱዳን ሰውየው ወጥቶ ሄደ ከሰልፍ፣ አንድ የፎቶ ተነሳ ወጥቶ ሄደ። ተበሳጭቶ ነው። የኬንያ አክቲቪስቶች በሙሉ ይሄን ነበር ሲያስተጋቡ የዋሉት። ሰውዬው ና ና ና ብሎ ነው በቃ በፊቱ ላይ የታየ እንትን ያደረገው። እሱ ሰውዬው በምርኩስ እስኪመጣ ቀስ ብሎ ነው የሚሄደው። ጭራሽ ሰውየው አይቶታል፣ ፊቱ ላይ አይቶታል፣ ወጥቶ ሄደ። ለማንኛውም ተመልካቾች በእውነት ብዙ ሰው ብዙ ኢትዮጵያዊ ይሄን ሲያይ ምን ይሰማ? ዝም ብዬ ሳስበው ማለት ሰው ለካ ህፃን ልጅ አዲስ አበባ ቤት 4 ኪሎ ከተቀመጠም ዝም ብሎ የ135 ሚሊዮን ህዝብ ጠቅላይ ሚኒስትር ነኝ ብሎ ቁጭ ብሎ መቀመጥ ይችላል። Dictator የሆነ የአላዲን አይነት ሰው 4 ኪሎ ቁጭ አድርገ በቃ እኔ ጠቅላይ ሚኒስትር እንደዚህ አይነት ማንም ዝቃጭ የሀገር ዝቃጭ 135 ሚሊዮን ሀገር እንደዚህ ያዋርዳታል። ምን ይሉታል? እና አሁን የኬንያው ሩቶ ምን ይለዋል? ኬንያው ሩቶ አንድ ባለጌ ነው፣ ግን ምን ይለዋል ነው? በሙስና ደረጃ ሰውየው ባለጌ ቢያንስ በእነዚያ ዲስፕሊን እንኳን ያውቃል፣ ፕሮቶኮል ያውቃል። የማይታወቅ ባርናባስ ነው፣ የባርዶስ የባርናስ አገር ጠቅላይ ሚኒስትር መጡ እያለ ለስብሰባ የመጣችው፣ ለ climate change ስብሰባ የመጣችው በዓለም ካርታ የት አካባቢ የማትገኝ ሀገር ጠቅላይ ሚኒስትር ተገኘችልኝ እያሉ ብልጽግና ያስተጋባሉ። ሀገሪቷ እንኳን የማታውቋት፣ የት ሀገር እንደምትገኝ፣ ላቲን ነች፣ ካሪቢያን ነች፣ ኤዥያ ነች የማታውቋት የጎረቤት ሀገር ዩጋንዳ ሳይመጣ የኢትዮጵያ ወዳጅ፣ የኢትዮጵያ የ downstream እንትን ነች እኮ፣ አንዷ ነች እንደ ከኢትዮጵያ ጋር ዋናዋ በ Nile Basin Initiative ዋናዋ ፈላጭ ቆራጭ እኮ ዩጋንዳ ነች እኮ። ዩጋንዳ ሳይመጣል በእውነት አንድ ጉዳይ ያለን ተመልካቾች ከዚህ የምናስታውሰው አለን። ደስ ብሎኝ ነው social media ላይ ያገኘሁት ነውና ይህን ጉዳይ እንዘጋዋለን፣ የናይል ጉዳይ እንዘጋለን። ጀግናችን ግን አመስግነን ነው የምንሄደው። ወደ ሌላ ጉዳይ ከመሄደ በፊት የጀነራሉ መልእክት አለ ወደ ኋላ። ይሄን ግን
ከዛሬ ቀን በኋላ የምትቀላቀሉት
ታላቁ መሪ ቃል እምነት ጠብቀህ ስለኛነታችን ተጠበህ ተጨንቀህ ታሪክ ለቀየርከው ትውልድን አኩርተህ መከታ አለኝታችን እንኳን ተገናኘን፣ አንተም የኛ ሆነህ እኛም ያንተ ሆነን፣ ያ የፋሲለደስ የካሌቡ ዘመን የአክሱም ስልጣኔ አሁን የኛ እንዲሆን ያነገብከው አርማ የለኮስከው ሻማ ኢትዮጵያዊ መሆን አኮራን ዛሬማ። ያ የእናት አገርህ ልጅ ያ የተበደለ ከጎንህ ዘብ ቆሞ አባይ አባይ አለ፣ በትረ ሙሴ ይዞ ከዋልክበት ዋለ። እድመ ጤና ላንተ ኢንጂነር ስመኘው በቀለ። በጣም አመሰግናለሁ።
እናመሰግናለን ለማለት ነው። ከ social media ላይ ያገኘኋት ነች እና በጣም ልብ የምትነካ ግጥም ነች። ፈገግታው፣ አክብሮቱ፣ በቦታው የተገኙ ህዳሴ ግድብ ለመጎብኘት ወደ ቦታው ከሄዱ social media ላይ ትላንት ስትዘዋወር አግኝቻት ነው እና ሳት ላይ ላላችሁ ተመልካቾችም social media ላይ ያላያችኋት እንድደርሳችሁ ብዬ ነው። ሌላ የመከላከያ የሰው ኃይል መምሪያ ኃላፊው ሌፍተናንት ጀነራል ሀጫሉ ሸለሞ ያው እንደለመደው እንደ ወንድሞቻችሁ፣ እንደ አባቶቹ፣ እንደ ጓደኞቹ ሲጎርር ውሏል። ወታደር ሲያስመርቅ ውሏል። አንደኛው ማሰልጠኛ ላይ ትናንት ጀነራል ሀጫሉ ያው ኢትዮጵያ በዚህ ወታደር ታስመርቃለች፣ በዚህ ህዳሴ ግድብ ታስመርቃለች። በየቦታው ነው ምረቃት ያለው፣ ወታደራዊ ምረቃ። ባለፈው በሁሉም almost ሶስት ይሄ ወደ ኦሮሚያ አካባቢ ያለው ጦር ላይ ብር ሸለቆ፣ ብላቴ ምናምን ሲያስመርቁ ነበር። ዛሬ ማስመርቋል። ትላንት ማለት ነው። ትላንት ማክሰኞ አስመርቋል። በደንብ አድርጎ ጉራው አለ። የወታደር ወሬ አትስሙ፣ የህዝብ ወሬ ነው፣ የጠላት ወሬ አትስሙ። ጠላት ማን ነው የሚባል አላቅም። ወታደር የጠላት ወሬ አይሰማም፣ ግን እንደ መረጃ ግን ይቀበላል። እንዴት ነው? ምን እያደረገ ነው? ጦርነት እየመጣ ነው። ሽሽ፣ አምልጥ፣ ገንዘብ ገንዘብ እየከፈሉ እያመለጡ ነው። የኢትዮጵያ ልጆች ሆይ ከትላንት ተማሩ። መከላከያ ውስጥ ያለ ወንድሞቻችሁ ከማን ጋር እየተዋጉ ነው? ኢትዮጵያ 7 ዓመት ሙሉ ከማን ጋር ነው እየተዋጋች ያለችው? ኢህአዴግ 27 ዓመት ሙሉ ከኢትዮጵያ ጋር ከማን ጋር ተዋጋ? ኢትዮጵያ ምድር ላይ፣ ኢትዮጵያ ምድር ላይ፣ ኢትዮጵያ within ኢትዮጵያ ከማንኛውም ብሔር ጋር አልተዋጋም። ከትግራይ ጋር አልተዋጋም። ከአማራ ጋር አልተዋጋም። ከኦሮሞ ጋር፣ ከማንኛውም ብሔር ጋር አልተዋጋም። የኢትዮጵያ መከላከያ ሰራዊት የተዋጋው ሌላ ነው። ኢትዮጵያ ይሄ ግን ከማንም ጋር አልተዋጋም። So far የኢትዮጵያ መከላከያ ሰራዊት ከውጭ ኃይል ጋር ተዋግቶ አያውቅም። የተዋጋ ያለው ከራሱ ህዝብ ጋር ነው እየተዋጋ ያለው። ከማንም ጋር አልተዋጋም። አሁን ነው ገና በቃ አሁን ብልጭ ብሎት ለዚህ ሁሉ ጠንቅ እኮ እኔ እኮ አማራ እየረበሸኝ ያለው፣ ኦሮሞ እየረበሸኝ ያለው እኮ አስመራ ያለው መንግስት እኮ ነው በቃ ምናምን። ትላንት እሱ ወደ አፎ በፍጹም የኤርትራ መንግስት ማለት የኛ ወዳጅ ነው። የኤርትራ ባህር፣ የኤርትራ ሰማይ፣ የኤርትራ ምድር አልፎ ኢትዮጵያን ማጥቃት የሚፈልግ ማንኛውም ኃይል አልፈልግም፣ አልፈቅድም ብላለች። ይሄ ከጥቅም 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 በላይ ነው፣ ከወዳጅ በላይ ነው፣ ከአጋር በላይ ነው እያለ ሲያሞካሸው የነበረ አሁን ወራለው፣ አሁን ወራለው። ፋርሴ ቡላዎች ደግሞ ጠቅላላ ተሳስተን ነበር እኮ፣ ሶማሊላንድ ያልነው እኮ ተሳስተን ነበር ለካ። ይሄ አጌና የና አጌና ፖለቲካ ነው። ፖለቲካ በጣም ገብቷቸዋል ማለት ነው። ሊዝ ልናደርግ ነበር። መቼም ሙሴ ቢሂ የሶማሊላንዱ ሰውዬ እንዴት አድርጎ አብይ እንደሰደበው አያችሁት፣ ሰማችሁት።
በተለይ ሶማሊኛ የምትሰሙ ከሆነ በጣም ሰምታችሁታል፣ እንዴት አድርጎ እንዳብጠለጠለው። ያው እሱ የኢትዮጵያ ዲፕሎማሲ የሞተ ዲፕሎማሲ እንደሆነ እነሱ ግን እኛ ተጠቅመንበታል። ኢትዮጵያ የምትባለው ግዙፍ ሀገር እሷ እውቅና ሰጥሻለሁ ብላ እነ ሬድዋን ሁሴንም ምናምን አንድ ወር ገባ ምናምን ብሎ ነበር። ጠላቶቻችን ናቸው እኮ በዚህ አትገቡም እያሉን ነው እያለ ሬድዋን ሁሴን እኮ ፖለቲከኛ ይባል ነበር። በኢህአዴግ ጊዜ ጎበዝ ፖለቲከኛ ይባል ነበር። የሚገባው ጂኦፖለቲክስ የሚተነትን አድርገን ነበር የምናስበው ድሮ። ከዛ ጠላቶቻችን ነው ይሄ ሚዲያ፣ እዚህ ሚዲያ የሚመጡ ሰዎችም ጭምር መግባት አትችልም። ሶማሊላንድ is part and parcel of the greater Somalia ነው። የሶማሊያ ሪፐብሊክ አገር ነው። የኢጋድ አገር፣ የኢጋድ member ሆነ፣ የአፍሪካ ህብረት member ሆነ፣ የ United Nations member ሆነ የሰው አገር sovereign nation የኔ አካል ይሄ ወረዳ ወስዷለሁ ብለህ እንትን ማድረግ አትችልም ሲባል ጠላት እኮ ነው። እነዚህ እኮ የኢትዮጵያ ነገር የማይወዱ ናቸው ሲተነትኑ ነበር አይደል? አሁን አጌና ምን አሉ? እና አጌና ብቻ እና አጌና ትላንት ተሳስተን ነበር፣ እውነት ነው። ሶማሊላንድ de facto ቢሆንም ያው ሀገር ነች እና የአፍሪካ ህብረትን recognize የሚያደርጋት እንደ ሶማሊያ ሀገር ነው፣ እንደ ሀገር አካል ነው አድርጎ የሚወስዷት። ስለዚህ ስህተት ነበር። አሁን ግን ትክክለኛ አሰብ ነው። ያን እዚህ ሚዲያ ላይ ስንናገረው ነበር። ፕሮፌሰር ሕዝቅኤልን እኔ ቆርጬ ላመጣላችሁ እችላለሁ። የአምና ቪዲዮ እዚህ ከፕሮፌሰር ሕዝቅኤል ጋር ያወራ ነው። ጉዳያቸው ውሸት ነው፣ ጉዳያቸው አሰብ ነው የሚፈልጉት ብሎኛል። እዚህ ሚዲያ ላይ አሰብ ነው የሚፈልጉት ገና ሲጀምሩ ውሸታቸው ነው። ይሄ ማንም እንደማይችሉት ያውቃሉ። አሰብ ነው የሚፈልጉት እኔ አውቃለሁ ብሎኛል። እዚህ ሚዲያ ላይ እናቅ ነበር፣ እኛም እናቅ ነበር። ዞሮ ዞሮ ወደዚህ እንደሚመጡ እናቅ ነበር። አሁን ግን አሰብ ግን የኛ ነች፣ ሄደን አስመራ ሄደን ግን መንግስት ገልብጠን እንመጣለን ይላል። Regime change legitimate ነው፣ ትክክል ነው፣ እንችላለን። Regime change መንግስት መገልበጥ እንችላለን፣ ይሄ ህጋዊ ነው ይላል። ሊዝ ግን አንድ ከሶማሊያ ልውረርህ አላለም። ሄጄ ሶማሊያ መንግስት ልገልብጥ አላለም። የኢትዮጵያ አየር መንገድ ላካፍልህና በዚህ በር ስጠኝ ነው ያለው። ቢያንስ እንኳን ይሄ ጦርነት እንትን አይደለም፣ እንደ regime change አይደለም የሚወሰደው። Worst ነገር regime change አካሂዳለሁ ሄጄ አስመራ ድረስ ሄጄ እደረምሰዋለሁ የሚል ትክክል ነው። ትላንት ግን ተሳስተን ነበር የሚል ይሄ የዘመኑ ፖለቲካ አለ በብልጽግና መንደር የወደቀ ነው የምንለው ለዚህ ነው። አስረግጠን ነው የምንናገረው። የወደቀ መሃን ትውልድ ነው ይሄ። መሃን politics ነው ይሄ። እጁ ላይ እንዲሁ እንደ snow፣ እንደ በረዶ ምናምን እንደ እንትን ብዙ የፈሰሰ ነው። እንደ በረዶ እንዲህ ብሎ እጁ ላይ ያመለጠው ነው። እንደ እንቁላል ከእጁ አምልጦ የወደመች ነች። በቃ እንደዚህ አይነት ፖለቲካ የሚሰራው እንደዛ ነው። ሀገሪቷ በማን እየተመራች እንዳለ፣ በምን አይነት ፖለቲከኞች እና እንክርዳድ የሆኑ፣ ይሄ ሚዲያ አይደለም እና ስለ ሚዲያ አይደለም ማውራ፣ wing ነው ይሄ፣ ቅርንጫፍ ነው፣ የብልጽግና ቅርንጫፍ። ሚዲያዎች በዚህ በኩል የሚዲያ ቅርንጫፍ፣ የፕሮፓጋንዳ ቅርንጫፍ፣ የዚህ ምናምን ምናምን ቅርንጫፎች አሉ። አንድ እንትን እነዚህ ሰዎች ተራ ሰዎች ስላልሆኑ እኮ ነው የምናወራው። የፕሮፓጋንዳ wing ሆኖ ብልጽግና በዚህ ደረጃ ነው የሚያስበው። ትላንት ተሳስቼ ነበር፣ ሬድዋን ሁሴን ተሳስቼ ነበር እያለ አይደለም። የእሱ wing እንደዚህ ግን በአንተ አንደበት ይነገር፣ ተሳስተን ነበር፣ ወደ አስመራ ግን ስህተት የለውም እያለ ነው። ይህን ጉዳይ የሀጫሉ መጣና የጠላት ወሬ አትስሙ ያለበት ሀጫሉ የሰው ኃይል ምደባ ነው። ሰው ኃይል እንስማ ትንሽ።
ታላቁ መሪ ቃል እምነት ጠብቀህ
ከዛሬ ቀን በኋላ የምትቀላቀሉት ሰራዊት ቀደም ሲል በጀግንነቱና በዝና የሚታወቁት፣ በሁሉም የግዳጅ ውሎ ድል አድራጊ የሆነ ጠንካራ ዲሲፕሊን ያለው፣ ሀገራችን ኢትዮጵያን ከውስጥም ሆነ ከውጭ ጠላት ጥቃት የሚከላከልና የሚጠብቅ ተመራጭ የሰላም ኃይል የሆነውን ነው። በመሆኑም ይህም ለኢትዮጵያ ሉዓላዊነት መከበር መስዋዕትነት የሚከፍል፣ ማንኛውንም ተግባር በሕገ መንግስት መሪ ብቻ የሚወጣ ጀግና ሰራዊት በየቀኑ ከሚያደርገው እንቅስቃሴ ትምህርት በመውሰድ የሰራዊታችን ጠንካራ ኮር መሆንና ለወደፊቱም እናንተ ለሚከተሉ ተከታይ ትውልድ አርአያ እንድትሆኑ ይጠበቅባቸዋል።
አንድም አለች እንደዚህ ትንሽ ፈራ ብሎ።
እናንተ የዛሬ ተመራቂዎች ሁሌም ዝግጁ ሁኑ። የነቃና የተደራጀ ሰራዊት ከመዋጋቱ በፊት ጦርነትን ያስቀራል። ጦርነት ካጋጠመ ደግሞ ተዋግቶ ያሸንፋል። ከእናንተ የሚጠበቀው በሁሉም መስክ ዝግጁ ሆኖ መገኘት ነው። ይህንን ለማረጋገጥ በስልጠና ያገኛችሁትን እውቀትና ከነባሩ ሰራዊታችን የምታገኙትን ልምድ ጠንካራ ወታደራዊ ዲሲፕሊን በማክበር፣ ከጠላት የፈጠራ ፕሮፓጋንዳ በመራቅ፣ የሀገር መከላከያ ሰራዊት ቁልፍ እሴቶችን በመላበስ ሀገራችሁን እንድታገለግሉ አደራ ማለት እፈልጋለሁ።
ይሄ አንደኛው የጦርነት ሀገሪቱ ይሄን ሁላ ሰራዊትና አይዟችሁ እናንተ ማለት ጀግኖች ናችሁ። አሁን ሀጫሉ ምንድን ያለው? በጀግንነቱ የሚታወቀው መከላከያ ነው የተቀላቀላችሁ ያላችሁት ይላል። እንደቺ እነዚህ ሰዎች መቼም ታዲያ የአሜሪካ ሰራዊት ሆነናል ብሎ አያስቡ። የናይጄሪያ ሰራዊት ነው የተቀላቀል ነው፣ የባንግላዴሽ ሰራዊት ነው የተቀላቀል ነው ብሎ አያስቡ። እያዩት እዚህ ጋር እኮ ባንዲራ አለው፣ ባንዲራ አለው እዚህ ጋር እና የኢትዮጵያ ልጆች ናቸው እነዚህ፣ የኢትዮጵያ ቋንቋ ነው የሚያወሩት። የተቀላቀላችሁት በጀግንነቱ የሚታወቀው መከላከያ ነው የተቀላቀላችሁት፣ በጣም እንኳን ደስ ያላችሁ ምናምን ነው የሚለው እና ሉዓላዊነቱ የሚያስከብር ሰራዊት ነው የተቀላቀላችሁ ይላል። የኢትዮጵያ መከላከያ ሰራዊት ሉዓላዊነቱ የሚያስከብር ነው የተቀላቀላችሁ ይላቸዋል። እነዚህ ወታደሮች እነዚህ ሕሊና የላቸውም እንዴ? አልሰሙም አልሰሙም። አሁን የኢትዮጵያ መከላከያ ሰራዊት ማንነት አያውቁም? ያውቃሉ፣ ግን ድህነት አለ ከሁሉም በላይ። በቃ ሰው ድሃ ነው መሆን የሌለበት። አማራጭ ቢያገኝ ኖሮ ድሃ አለመሆን ነው። መከላከያ የኢትዮጵያውያንን ዜግነት exploit እያደረገ ወደ መከላከያ እያስገባቸው ያለው። የደህና ልጅ መከላከያ አይገባም። የድሃ ልጅ ነው የሚገባው። አማራጭ ያጣ ልጅ ነው የሚገባው። 10ኛ ክፍል ወድቆ አጎት ወንድም ምናምን ሲኖረው አይዞ 10ኛ ብትወድቅም የሆነ ነገር ከፍትልሃለሁ፣ ባጃጅ እገዛልሃለሁ የሚል ወንድም መከታ ቢኖረው ኖሮ አይገባም። መከታ ይችን መንጃ ፈቃድ አውጥቶ ባጃጅ እየነዳ ምናምን ቢዝነሱ ይሰራል። ድህነት ነው መከላከያ እንደዛ በገፍ አሁን እየተጠቀመባቸው ያለው ፕሮፓጋንዳ እሱ ነው። አንደኛ የአንተ መንግስት ነው የሚሉት አለ። ይሄ የአንተ ሞቱማ የሚሉት ሞቱማ ኦሮሞ ነው። ይሄ ቋንቋ ሞቱማ ኦሮሞ አይደለም፣ ይሄ ብሔር የለውም የምንለው ለዛ ነው። አትሸወድ። ምን እያለ እንዳለ ተመልከተው። ለማ መገርሳ ለኦሮሞ ህዝብ ምን ማለት እንደሆነ ታውቀዋለህ። ጋር ነው እኔ እንደዚህ አይነት ነገር አልፈልግም እያለ የመጨረሻ ታሪካዊ ንግግር ያደረገዋለሁ ዩቲዩብ ላይ። እኔ በእንደዚህ አይነት ስሜ እንዲነሳ አልፈልግም እያለ ሄደበት። ከለማ በላይ ኦሮሞ ማን አለ? ለኦሮሞ ህዝብ nationalist ሆኖ የኦሮሞ ህዝብ በጎ ነገር የተመኘለት ማን አለ? የለም። ለማን በልቶ የሄደ መንግስት ነው ይሄ። ገዱን በልቶ የሄደ መንግስት ነው። እኔ የሚያሳዝኑኝ ተጋሩ አሉ። የተጋሩ አብይ አህመድ አካባቢ ያሉት፣ አብይ አህመድ አካባቢ ያሉት ይሄ አብይ ለጀዋር አይደል፣ ለጀዋር አልሆነም። ጀዋር እስር ቤት ነው የከተተው። ምንም ሳያጠፋ ሀጫሉን ገድለሃል አይደል? በሀጫሉ ምናምን ተቀስቅሶ በፍጹም ሀጫሉ በእነሱ የእሱ አጋር እንጂ የጀዋር አጋር እንጂ የጀዋር እንትን አይደለም፣ ባላንጣ አልነበረም። ግን እንዴት አድርጎ በቀለ ገርባን እሱን ሁሉ የኦሮሞ ልጆች የት ነው ያሉት? ታየን ተመልከቱ። ተጋሩ ግን አሉ። አሁን እሱ ጋር የዚህ ቢሮ ምክትል ኃላፊ የዚህ ምናምን ሲሄዱ አስቡት። አሁን አብይ እኮ ለእኛ እኮ ወዶን እኮ ነው አዲስ አበባ ስልጣን እኮ እየሰጠን ነው ብሎ የሚያስካካ እንትን አለ፣ እንደ ዶሮ እንትን አለ። አሁን እነ ጻድቃን ምንድን ነው የሚያተርፉት አዲስ አበባ ብትሏቸው ተመልከቱ። ጻድቃን ከለማ በላይ ተወዳጅ ሆኖ ሊመስለው ይችላል። ከነ ጀዋር በላይ ለአብይ ወደ ስልጣን መምጣት contribute ያደረገ ሊመስለው ይችላል። ትግራይ ላይ ትግራይ ማንኛውም ኃይል ጸረ ትግራይ የሆነ ኃይል የማሰባሰብ ትግራይን የማድቀቅ ከትግራይ ጋር ያለው ጦርነት የሆነ ነገር የሆነች ኢንች የሆነ ነገር contribute ያደርግልኛል ከተባለ ሄዶ እንደሚቀበለው ምንም ጥርጥር የለውም። እኔ ሚዲያችን ጠቅልለን እኔ ራስ ጠቅልዬ በቃ ከዚያ በኋላ አብይ ወይ ሞት ብል 2000 ካሬ አዲስ አበባ አለኝ ዛሬ። አዳማ ሽመልስ አብዲሳ ይሰጠናል። አፓርትመንቶች በሙሉ አድርጌ በለዋለሁ። ሰው እንኳን እችን ይዞ አፍ ይዞ እንኳን ይገባ የለ እንዴ? እንኳን ሚዲያው ይዞ እንኳን የሚዲያ እንትኑን ይዞ አይደል አለ። እንደዛ ነው። ቀላል ነበር። ለመቼ ተብሎ ነው? ስንት ዓመት ለመኖር ነው? በዚህ ዓለም ላይ ስንት ዓመት ለመኖር? በአዲስ ዓመት ዋዜማ ነው ይሄን ቋንቋ የምንናገረው። አዲስ ዓመት ላይ ነው ያለነው። አብይ ወዳጅ የለውም፣ አጋር የለውም፣ ወዳጅ ሀገር የለውም። ወዳጅ ሀገር አሁን ኤርትራን ተመልከቱ። ወዳጅ ሀገር የለውም። ጓደኛ የሚባል አያውቅም። እኔ ማለት የቁርጥ ጊዜ ሰውዬ እኔ ትኬት አጥቼ ትኬቴን ዋጋ ሲሸፍንልኝ የነበረ ወርቅነህ ገበየሁ ምናምን ምናምን ሲነበረ ዝም ብሎ አሜሪካ መጥቶ እንደምንም ሲመላለስበት የነበረ በ VIP ሲመላለስ የነበረ ጌታቸው አሰፋ ሂድና PhD ተማር ብሎ ደብዳቤ ጽፎ አዲስ አበባ ዩኒቨርሲቲ በጌታቸው አሰፋ ፊርማ PhD የገባ፣ መጨረሻ ላይ ጌታቸው ማለት ምናምን ምናምን ማለት ነው የጀመረው። የዓለም ወራዳ ማለት እሱ ነው። ለጊዜው ማንም ሰው ተጠቅሞ ላፍ ብለህ ልትሄድ ትችላለህ። አዲስ አበባ ግን አይ በዚህ ምክንያት እኮ በዚህ በኩል አዲስ አበባ እኮ በጣም ብዙ ሰዎች ስህተት የሰሩ ሰዎች አሉ። Including ኤርትራውያን አሉ ስህተት የሰሩ፣ አጠገቡ ሄደው ውትፍ ያሉ፣ በታሪክ አጋጣሚ ውትፍ ያሉ ሰዎች አውቃለሁ። ስህተት የሰሩ፣ አሰብማ የኔ ነው እያለ ይሁን በቃ ይሁን እኔ አግዝሃለሁ ያሉ ልጆች አሉ። ስህተት ነው። ከስሜት ነጥ ወጣ ብሎ ማሰብ፣ ከስሜት አገር መጥላትና መንግስት መጥላት ለየብቻ ነው። አገር መጥላት ይሄ መንግስት ትጥለዋለህ፣ ኢትዮጵያን ግን ኢትዮጵያ ለምን ትጥለዋለህ? አገር እኮ ነው፣ ዝም ብሎ አገር እኮ ነው። ጤነኛ መንግስት ቢመጣ እኮ በቃ ከጫፍ ወደ ጫፍ እኮ በኢህአዴግ ጊዜ ወደ ነበረችው፣ በደርግ ጊዜ ወደ ነበረችው፣ በኃይለ ሥላሴ ጊዜ ዝም ብሎ ከትግራይ ተነስቶ ባሌ ጎባ የሚገባበት፣ ከመቀለ ተነስቶ ጋምቤላ የሚገባበት፣ በሰላም የት ነህ የማትባልበት ዘመን ይመጣል ነገ ጧት። ሰላም ቢኖር ኖሮ ማለት ነው። መንግስት ጤነኛ መንግስት የሚመጣ ኖሮ፣ እርስ በርሱ የሚያጋጭ መንግስት ስላለ ነው። እዚህ አካባቢ ብሔር ከብሔር፣ ሃይማኖት ከሃይማኖት እንዲሁ በቃ እያጣላ ከጦርነት ውጭ መኖር የማይፈልግ መንግስት ስለሆነ ሰላም ከሰፈነ ጥያቄ ይመጣል፣ uprising ይመጣል፣ የኑሮ ውድነት አለ፣ የገንዘብ ጉዳይ አለ። ሰው ምንድን ነው አሁን ምን ያህል የኢትዮጵያ ሕዝብ ነው አሁን ዶሮ ገዝቶ መዋል የሚችለው? 2000፣ 1500 ምናምን። እኔ ያው ስንት ገዛ ሲባል ስንት ገባ ሲባል ያው እንደዛ እኔ አላቅም። ዛሬ የማውቀው ነገር የለም። ኢትዮጵያ ስለ በግ መግዛት ምናምን ነውር ስለሆነ አሁን መጠየቅ ስለማይቻል ነው። ይሄ ወደ አድጎ ወዴት ሊሄድ ነው? ጦርነት ካልቀሰቀሰ በስተቀር አዲስ አበባ 4 ኪሎ መቀመጥ የሚችልበት እድል የለም። ለዚህ ደግሞ አሁን ተመችቶናል፣ እየበላ ነው፣ ትንሽ ወርቅ ላይ እንደዚህ እየዘረፍን ነው፣ ለድሃ የመጣ ገንዘብ እንደዚህ እያደረግን ነው ብለው ትንሽ የሚኮፈሱ ልጆች ሊኖሩ ይችላሉ። ዋጋ የለውም። እንቅጩ ልንገራችሁ፣ የአሜሪካ መንግስት ትላንት የሰጠው እንደ ሰሞኑ የሰጠው አንድ እንዲሁ መስማት ያለባችሁ ጉዳይ ስለሆነ ነው። የ US Embassy Facebook page ላይ ሄዳችሁ እዩ። የ US Embassy የ volunteers እንትን የ US Peace Corps የሚባለው ድሮ በኃይለ ሥላሴ ጊዜ የጀመረ ነው። በኃይለ ሥላሴ ጀምሮ በርካታ ኢትዮጵያውያን የሚያውቁት Peace Corps በኤምባሲ በኩል በ health፣ በአስተማሪነት፣ እንግሊዝኛ በማስተማር፣ የጤና፣ በእርሻ፣ በተለያየ መንገድ ኢትዮጵያ የሚሳተፉ የአሜሪካ Peace Corps የሚባለው ይኸው ሊቆም closing ነው። Program is closing ይላል። እየተዘጋ ነው፣ እየተዘጋ ነው። እዚህ ላይ የሚዘጋበት ምክንያት አልገለጸም። የሰማነው ግን ከምንጮቻችን የሰማነው በጸጥታ ምክንያት ነው እየተዘጋ ያለው። በተለያዩ የኢትዮጵያ አካባቢዎች በአስተማሪነት፣ በተለያየ በ health፣ በተለያየ መንገድ የሚሰማሩ ወጣቶችም አዛውንቶችም በተለይ volunteerism ላይ እድሜያቸው ከፍ ሲልና ወጣትነት ላይ ነው ወደ እንደዚህ የሚሳተፈው። ብዙ ሰዎች አሉ እዚህ ላይ። በኃይለሥላሴ ጊዜ ሄጄ volunteer ሆኜ ኢትዮጵያ ሄጃለሁ የሚሉኝ ብዙ ሰው አገኛለሁ እዚህ። በኃይለሥላሴ ጊዜ ድሮ በምናምን ጊዜ ይሉናል። ሽማግሌዎች ሆነው ኢትዮጵያን የሚያውቋት እና ፍቅር ያላቸው ብዙ ነገር memory ያላቸው ይነግሩናል። ቋንቋ ጭምር ያኔ ቋንቋ ተምረው የመጡ ጭምር እስከ ዛሬ ድረስ የሚያወሩት ቋንቋ አለ። ትግራይ ከሄዱ ትግርኛ ይችላሉ። ኦሮሚያ ከሄዱ ኦሮምኛ የሚያወሩ አሉ። አሜሪካ ሆነው ነው እዚህ አቋርጬዋለሁ ብሏል። ዛሬ ዜና ነው። የኢትዮጵያ Facebook page ኣቸው ላይ ገብታችሁ ማየት ይችላል። የጸጥታ ጉዳይ ነው የሰማነው፣ የጸጥታ ጉዳይ ነው። የነሱ አሜሪካም እንዴት ነው ኢትዮጵያን የምታያት ተመልከቱ። ቀይ ማለት በፍጹም የማይኬድ ሀገር ነው። የአሜሪካ እንትን ነው ይሄ data ቸው ነው። አማራ ክልል የት ነው መሄድ የሚቻለው? ተመልከቱ። የት ነው? እኔ ካርታውን ባህር ዳር ነች አይደል? ያቺ yellow ያለችው ባህር ዳር መስለኛለች። የለም በቃ አማራ ክልል ጎንደር የለም፣ ጠቅላላ የለም፣ አይቻልም። ለምሳሌ ትግራይ ይሄ ምዕራብ ትግራይ ዜሮ ነው። ምዕራብ ትግራይ መሄድ አይቻልም። ተመልከቱ። ምዕራብ ትግራይ ቀይ ነው፣ ቀይ ነው። ወደ ትግራይና ኤርትራ አካባቢ ከቀይ ባህር ጀምሮ በአፋር እስከ ድንበር ድንበር ያለው ቀይ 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 ያለው ወደ ኤርትራ አካባቢ መሄድ አይቻልም፣ መሄድ አይቻልም። አፋር green ነች። ወደ አፋር አካባቢ ደህና ነው። አዲስ አበባ አለችው፣ ተመልከቷት። የተወሰነ አዲስ አበባ ትንሽ ወጣ ብላችሁ ወደ ጫንጮ መንገድ ማለት ነው። ይሄ ወደ ጫንጮ ወደ ተክለ ሃይማኖት ገዳም ይሄው ቀይ ነው፣ ቀይ ነው። ተክለ ሃይማኖት ገዳም አካባቢ ወደዛ መውጫ መሄድ አይቻልም ነው።
ጋምቤላ 100% መሄድ አይቻልም። ተመልከቱ፣ ጋምቤላ 100% መሄድ አይቻልም። ጋምቤላ አሶሳ ትንሽዬ ቦታ አለች፣ ትንሽዬ ቦታ አለች የምታዩት የሆነ ከተማ ምናልባት አሶሳ እንትን ልትሆን የሆነ የአሶሳ ትሆናለች መሰለኝ ቢጫዋ። ያው አማራ ክልል እንዳለ red ነው። የተወሰነ ቦታ እንትን ይታየኛል። ጠቅላላ ግን red ነው አማራ ክልል። የሶማሌ ክልል ጫፍ ጫፍ ያለው ተመልከቱ፣ ትልቅ ነው ሶማሌ እና በኦሮሚያም ጭምር ነው ያለው በዛ በኩል። ትግራይ yellow ነው፣ yellow ነው። ይሄ የአሜሪካ እንትን ነው። Yellow ማለት በጣም እዚህ መሄድ ትችላላችሁ፣ ግን በጥንቃቄ ማለት ነው። አማራ ክልል ግን ሙሉ በሙሉ ያው እንደምታዩ እንትን ነው። እንደዚህ ባለበት ሁኔታ የአሜሪካ መንግስት የ Peace Corps፣ የአሜሪካን Peace Corps፣ የ US Peace Corps ያው ተቋርጧል ነው፣ እየተቋረጠ ነው ብሏል። Announce አድርጓል። ለነበረን ቆይታ ግን እናመሰግናለን። በጣም ብዙ memorial፣ ብዙ ተሞክሮ ቀስመናል። ብዙ የ experience sharing በ health፣ በትምህርት፣ በቋንቋ ማስተማር ምናምን ብዙ ስራ ሰርተዋል ብሎ እንደዚህ አይነት ceremony ላይ የነበረ ነው። የአብይ አህመድ መስማት አይፈልግም። እውነታው ግን ይሄ ነው። ሚዲያ ደግሞ ማሳወቅ ነው ኃላፊነት። የሚዲያ ዋናው inform ማድረግ ነው ዋና ኃላፊነቱ። Inform እያደረግን ነው። ለነበረን ቆይታ እናመሰግናለን ተመልካቾቻችን። መልካም አዲስ ዓመት 2018 እንዲሆንላችሁ፣ የደስታ፣ የሰላም፣ ከሁሉም በላይ የሰላም ዘመን እንዲሆንላችሁ እንዲሆንልን እንመኛለን። ዛራ ሚዲያ መልእክታችን ይሄን ነው። ለነበረን ቆይታ እናመሰግናለን። Subscribe አድርጋችሁ ውጡ። ይሄን subscribe ማድረግ ለወደፊቱ ለመከታተልም ጭምር ነው። ሚዲያው ለመከታተል፣ live ስርጭት ሲጀምር ለመከታተል ወይም ደግሞ ምልክት ለመከታተል እንዲያመቻችሁ ምልክት እንዲሰጣችሁ ማለት subscribe አድርጋችሁ notification መጫን፣ ሚዲያውን ደግፉ። በ super chat፣ በ super sticker፣ በተለያዩ መንገድ የምትደግፉ ሁሉ እናመሰግናለን። Zelle Cash App ቁጥር አለ 5716228891። በ GoFundMe የተለያዩ አማራጮች አሉ። በቻላችሁት መጠን በያላችሁበት ሚዲያውን ደግፉ። በሳተላይት ለሚከታተሉ ተመልካቾች እንድንደርስ የእናንተ እገዛ ያስፈልጓል። መልካም አዲስ ዓመት በድጋሚ። Thank you።
ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors.org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።